ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
መስከረም 4 2012 ዓ.ም እንደምናሰነበታችሁ፣ እንደምን አደራችሁ ክቡራትና ክቡራን አድማጮቻችን። በተወዳጁ ብስራት ኤፍኤም 101.1 የዕለተ እሁድ የብስራት ስፖርት ፕሮግራማችን ተጀምሯል። እንዴት ናችሁ? በያላችሁበት ከኛ ጋር ስለሆናችሁ ከልብ እናመሰግናለን። በቴክኒኩ ተረኛዋ ምስራቅ ጌታችኋለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ ዘላለም ሙላቱ፣ የክብር አጋሮቻችን ደግሞ ሰዎች በተሰበሰቡበት ጨዋታ አለ፣ ጨዋታ ባለበት ሰላም አለ፣ ሰላም ባለበት ደስታ አለ፣ ደስታ ባለበት እውነተኛ ፍቅር አለ፣ ፍቅር ባለበት ደግሞ ፍቅር ውሃ አለ። ሁሉን የወከለ ስሙን የመሰለ በምርጫ የሚጠጣ ፍቅር ውሃ ይምጣ። በፈለጉት መጠን ቀርቦሎታል። ሲጎነጩት ከልቡ ይወዱታል። ፍቅር ውሃ፣ ፍቅር ለተጠማ። ከወዳጅ ዘመዶ እስከ ህዳር 3 2012 ዓ.ም ከውጭ ሀገር የሚላክሎትን ገንዘብ ከወጋገን ባንክ ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ እነዚህ ሽልማቶች ተዘጋጅቶሎታል። ኪያ ስፖርቴጅ 2019 ቄንጠኛ መኪና፣ የልብስ ማጠቢያ ማሽኖችና smart የሞባይል ስልኮች የእርሶ ይሆናሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። ሁሌም በለውጥና በእድገት ላይ የሚያገኙት ሰሌክት የቢዝነስና ቴክኖሎጂ ኮሌጅ በዲግሪ ፕሮግራም በ level ከ1 እስከ 4ና በርቀት ትምህርት እያስተማረ ልክ እንደ ስሙ ተመራጭ ሆኖ የዘለቀ ኮሌጅ ሰሌክት እውቅና ባገኘባቸው በዲግሪ መርሃ ግብር በቀንና በማታ በ accounting ና finance፣ በ management፣ በ marketing management እንዲሁም ከ level 1 እስከ 4 በተጨማሪም በርቀት የትምህርት መርሃ ግብር ከአምስተኛ እስከ 10ኛ ክፍል በማስተማር ላይ ይገኛል። አድራሻው አየር ጤና ካምፓስ አየር ጤና አደባባይ ፊት ለፊትና መገናኛ ካምፓስ አትሌት ደራርቱ ቱሉ ህንፃ ላይ ያገኙታል። ለተጨማሪ መረጃ 0975 20 20 20 ወይም 0940 20 20 20 ላይ ደውሉ። ሰሌክት ቢዝነስና ቴክኖሎጂ ኮሌጅ ሌላው አጋራችን። በማንኛውም ሰዓት ወደ የትኛውም ቦታ ለመንቀሳቀስ ሲያስቡ በእጆ ያለውን አሊያም በኪሶ የያዙትን ተንቀሳቃሽ ስልክ ያውጡና 8294 ላይ ደውሉ። ራይድ ታክሲ በአቅራቢያው ስላሉ በፍጥነት ወደ እርሱ ይመጡና የሚፈልጉት ቦታ ኪሶን በማይጎዳ ሂሳብ ያደርሶታል። ራይድ ታክሲ application ኑን download በማድረግ 24 ሰዓት የታክሲ አገልግሎት ማግኘት ይችላሉ። ምቾቶና ደህንነቶ ተጠብቆ ያሰቡበት ቦታ የሚያደርስ፣ አገልግሎቱ አንጀት የሚያርስ ራይድ ታክሲ። ለጥያቄው 8294 ላይ አለሎ። ኤክስትሪም ቡክ ሲሪስ ሌላው የብስራት ስፖርት አጋራችን ነው። ለፈተና እውቀት ብቻ ሳይሆን ለተግባራዊ ትምህርት የሚያበረታታ በቀላል አቀራረብ የተዘጋጀ ኤክስትሪም ቡክ ሲሪስ የትምህርቱን ይዘት ከሀ እስከ ፐ ጥንቅቅ አድርጎ የያዘ አጋዥ መጽሐፍት፣ በጥልቅ ነጥቦች የተሞላ ኤክስትሪም ቡክ ሲሪስ። ኤክስትሪም አጋዥ መጽሐፍቶች በየደረጃው የሚሰጠውን ፈተናዎች ለማለፍና በከፍተኛ የትምህርት ተቋም ውጤታማ ሆኖ ለመዝለቅ የሚረዳ የልዩነት ቁልፍ፣ የስኬት መሰላል ነው። በልዩ ጥናት የተዘጋጀ ልዩ መጽሐፍ ኤክስትሪም አጋዥ መጽሐፍቶች፣ ለትውልድ እውቀትን እናውርስ። ኤክስትሪም ቡክ ሲሪስ። አጋሮቻችን ሁሉንም ከልብ እናመሰግናለን። እስከ 4 ሰዓት ድረስ አብራችሁን ቆዩ። መንሱሬ እንደምን አደርክ?
ደህና አደርክ።
በርካታ ጨዋታዎች ነበሩ ትላንት።
እጅግ በጣም እጅግ በጣም በርካታ ጨዋታዎችና በጣም በርከት ያሉ ርዕሶች የሚወጧቸው አጋጣሚዎች ነበሩ ትላንትና ያሳለፍነው። ግን ደግሞ በዚህ ፕሮግራም ላይ መርጠን መመጠን አለብን። ዛሬም ጨዋታዎች ይቀጥላሉ። በሁሉም ሊጎች ላይ ትልልቅ ጨዋታዎች አሉ። ነገር ግን ዛሬ በፌስቡክ ገጻችን እንደገለጽነው እንዲሁም በቴሌግራም እንዳስታወስናችሁ አዳዲስ ተጫዋቾችን ሳያበዛ ሊቨርፑል እየጎለበተ መሄዱን አሁን እየተመለከትን ነውን ብለን ጠይቀናል። ትላንትና የማንቸስተር ሲቲ መሸነፍ፣ የሊቨርፑል ማሸነፍ የነጥቡን ልዩነት አስፍቶታል። ይሄ ገና እንግዲህ ገና አምስት ጨዋታ ብቻ የተደረገበት ሊግ ስለሆነ 33 ሳምንት ገና አለ።
አለ።
አዎ 33 እና አምና ካቻምና እንዳየነው አይነት ሁለት አይነት ሊቨርፑልን ያየነው አይደል? ካቻምና የተመለከትነው በትንንሽ ቡድኖች እጅ የሚሰጥ ለትልልቆቹ የማይተኛ ሊቨርፑል ነበር። አምና ደግሞ ያንን አሻሽሎ መጣ። ትላንትና ደግሞ ከኒውካስል ጋር በነበረው ጨዋታ ላይ እንደ ትንሽ ቡድን ተጋጣሚዎች ሲመጡ እንዴት ማሸነፍ እንደሚችልም አሳይቶናል። በዛው ዕለት ታዲያ ማንቸስተር ሲቲ ደግሞ ወደ ኖርዊች ሄዶ ፈጽሞ ፈጽሞ የማይታሰብ ውጤት ተመዘገበ። ምክንያቱም የኖርዊች ሲቲ 11 ተጫዋቾች ትላንትና በጉዳት ምክንያት በሙሉ አቅማቸው መጫወት አይችሉም ወይም ከነጭራሹ የጨዋታ ዕለት ስብስብ ውስጥ የሉም ተብሎ ተከላካዩ በተለይ አዲስ አሰላለፍ ነው ይዞ የመጣው የነበረው እና ተጋጣሚው ሻምፒዮኑ ማንቸስተር ሲቲ ነው። የትላንቱ ጨዋታ በማንቸስተር ሲቲ ብዙ ጎል የሚጠናቀቅ ነው ተብሎ ነበር ግምት የተሰጠው፣ ግን የሆነው ሌላ ሆነ። በሊቨርፑልና በሲቲ መካከል ያለው ፉክክር ገና ካሁኑ አጓጊ የሚሆንበት ሰዓት ላይ ደርሷል። ግን ምንም እንኳን አምስተኛ ሳምንት ላይ ቢሆንም ሊቨርፑል እንዴት ነው ግን ተጫዋቾችን በብዛት ሳይጨምር እንደዚህ እየጎለበተ የመጣው? አንድ ጥያቄ ነው የምንወያይበት። ማንቸስተር ሲቲንም ድል የነሱት አሰልጣኝ ጀርመናዊ ዳንኤል ፋርከ የእሳቸውንም እና የኖርዊችንም ዝግጅት የምንላችሁ ይኖረናል። ወደ ስፔን እንሄድና ደግሞ ሪያል ማድሪድ እና ሃዛርድን እናያለን። ትላንትና ስለ እንግሊዝ ፕሪሚየር ሊግ ካወራን ደግሞ የቼልሲን ማሸነፍ እና የታሚ አብርሃምን ሃትሪክ ሳናነሳ ማለፍ የለብንም እና ይህም አዲሱ የቼልሲ ጀግና የሆነ በመስመር ላይ ያለ የሚመስል አጥቂ ነውና አሁን ግን ከዚህ አሁን ካለንበት ወቅት ጥቁር አጥቂዎች በተለይ ወጣት ጥቁር ተጫዋቾች እየደረሰባቸው ያለውን ፈተና እንዴት መቋቋም ይችላል የሚለውን ነገር ማየት ይኖርብናል። እነዚህን አራት ርዕሶች እንይዝና ነው አድማጮቻችን እስከ ፕሮግራማችን ማብቂያ ድረስ የምንጓዘው። እናንተም አስተያየት እንድትሰጡ እንድንወያይበት በፌስቡክ ገጻችን ላይ ዛሬ ማለዳ ላይ ርዕስ ፈጥረን ነበረና 143 አስተያየቶች ይታዩኛል። አድማጮቻችን የፌስቡክ ገጻችንን like እያደረጋችሁ በየዕለቱ እንደዚህ አይነቱን የመወያያ ነጥብ ላይ እንድትሳተፉ እንጋብዛለን። ከ165,000 በላይ like ያለው ገጻችን በእኔ ስም ነው ያለው፣ መንሱር አብዱል ቀኒ፣ በእንግሊዘኛ ብቻ የተጻፈ ከ165,500 ልቋል እና የ like ኡ ብዛት እናንተም like እያረጋችሁ የፌስቡክ የብስራት ስፖርት ቤተሰብ ሁኑ። እንዲሁም በቴሌግራም ቻነላችን ላይ ደግሞ 47,400 በላይ ተከታዮች ያሉት ቻነል አለን። እዛው ፌስቡክ ገጽ ላይ link ኡን ታገኛላችሁ። በዛ በኩል link ኡን ተጭናችሁ የቴሌግራም ቻነላችን መቀላቀል ትችላላችሁ። ትላንትና በተለይ ለሊቨርፑል ደጋፊዎች አንድ ነገር በቴሌግራም ቻነላችን ላይ ለቀን ነበረ። እንደሚታወቀው እንግዲህ በአውሮፓ ታላላቅ ሊጎች ውስጥ ባለሜዳ ቡድን ሁል ጊዜ ከጨዋታው በፊት የጨዋታ ዕለት መጽሔት ወይም match day program ያወጣል። ስለዛ ጨዋታ ብቻ የተመለከተ ማለት ነው። ይቅርታ አድማጮች። እና ትላንትና ከሊቨርፑልና ከኒውካስል ጨዋታ በፊት የሊቨርፑል ፉትቦል ክለብ ያወጣውን match day program በ PDF format እዚሁ የቴሌግራም ቻነላችን ላይ ጭነነዋል። እሱን አውርዳችሁ እንደወረደ ቀጥታ መጽሔቱን ማየት ትችላላችሁ። አዳዲስ መረጃዎች አሉት። የትላንትና ስለሆነ ለትላንትና ጨዋታ ደጋፊዎች ገዝተው ወደ አንፊልድ የገቡት መጽሔት ነው እና ይጠቅማችኋል። ወደፊቱም እንደዚህ አይነት ሰነዶችን እዚህ የፌስቡክ ማነው የቴሌግራም ቻነላችን ላይ ስለምንጭን ይጠቅመናል የምትሉ የብስራት ስፖርት ቤተሰቦች ከዚሁ ከቴሌግራም ቻነላችን ጋር እንድትቀላቀሉ እንጋብዛችኋለን። ለዛሬ የሊቨርፑል ደጋፊዎች ከኒውካስል ጋር በነበረው ጨዋታ ላይ የጨዋታው ዕለት የ match day program ወይም መጽሔቱን የጫንላችሁ 28 ሜጋባይት ገደማ size መጠን አለው። ግን ሙሉ መጽሔት ነው። ከሽፋን እስከ ሽፋን የምታገኙት እንደወረደ ማለት እንዳለ መጽሔቱ ማለት ነው። ምንም የእኛ እጅ የነካው ነገር የለም። በአማርኛ የተጻፈ ነገር የለውም። ብዙ ነገሮችን ከውስጡ ማየት ያስችላችኋል። እኛም እዚህ ፕሮግራም ላይ ከምናነሳቸው ውጪ ማለት ነው። እንዲህ አይነት ሰነዶች ለሌሎችም ክለቦች እንደዚሁ ደጋፊዎች እንዲቀጥል ለማድረግ እንሞክራለን። እናንተ ብቻ ፌስቡክ ገጻችን ተከተሉ፣ ቴሌግራም ቻነላችንም ተቀላቀሉና ቤተሰብ ሁኑ። በእነዚህ ርዕሶች እስከ 4 ሰዓት ድረስ እናረፋፍዳለን።
አድማጮቻችን፣ ብስራት ስፖርትን በያላችሁበት እያደመጣችሁ ከኛ ጋር ቆይታ ስለምታደርጉ እጅግ በጣም ከልብ እናመሰግናለን። እንመለሳለን ካፍታ ቆይታ በኋላ።
አዲስ ዓመት አዲስ ሕይወት ያበስራል። ወጋገን ሲፈነጥቅ አዲስ ዕድል ይዞ ይመጣል። ወጋገን ባንክ በአዲስ ዓመት በሽልማት ሊያንበሸብሾ ተዘጋጅቷል። ወጋገን ባንክ ከዘመድ ወዳጅ የባንካችንን ስዊፍት ጨምሮ በዳሃብሽል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከነሐሴ 9 እስከ ህዳር 3 2012 ከውጭ የሚላክሎትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች የዕጣ ሽልማቶችን ከስጦታ ጋር ያዘጋጀሉ መሆኑን በደስታ ያበስራል። አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ አምስት የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልበ ብዙ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹሕ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋ ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶቹን ሳገኝ የምለብሰው ልብስ የቱ ነው? እጭ! አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ። ገና ከቤት አልወጣሁም። ምን ራይድ አሁን ይደርሱልኛል? Wow! ስንት? 8294 ደውዬ። ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው። ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስሎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ን ወይም Apple Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው። ዘመናዊነት ኑሮን ያቀላል። ራይድ።
ሰሌክት የቢዝነስና ቴክኖሎጂ ኮሌጅ ከከፍተኛ ትምህርት አግባብነትና ጥራት ኤጀንሲ እውቅና ባገኘባቸው በርቀት የትምህርት መርሃ ግብር በዲግሪ ፕሮግራም በ accounting ና finance፣ በ management፣ በ marketing management፣ በኢኮኖሚክስና በሶሺዮሎጂ በምዝገባ ላይ ነው። እንዲሁም እውቅና ባገኘባቸው በዲግሪ መርሃ ግብር በቀንና በማታ በ accounting ና finance፣ በ management በተጨማሪም ከ level 1 እስከ 4 በቀንና በማታ በ accounting፣ በ marketing፣ በ secretarial science፣ በ information technology ና በ drafting በምዝገባ ላይ ነው። በዚህ አጋጣሚ ከደረጃ 1 እስከ 4 ከአዲስ አበባ ከተማ አስተዳደር የሙያ ብቃት ምዘናና ማረጋገጫ ማዕከል COC center መሆኑን በደስታ እንገልጻለን። እንደተለመደው በርቀት የትምህርት መርሃ ግብር ከአምስተኛ እስከ 10ኛ ክፍል በሁሉም ማስተባበሪያ ቢሮዎችና ቅርንጫፍ ጽህፈት ቤቶች በምዝገባ ላይ ነው። አድራሻ በአየር ጤና ካምፓስና መገናኛ ካምፓስ አትሌት ደራርቱ ቱሉ ህንፃ ላይ። ስልክ 0975 20 20 20፣ 0940 19 19 19 ወይንም 0940 20 20 20። ሰሌክት የቢዝነስና ቴክኖሎጂ ኮሌጅ።
Dad, Mommy, marvelous ምንድን ነው?
አስገራሚ ወይም እጅግ አስደናቂ ነው።
በምን አወቅሽ አቻሜ?
ምላሹ የተገኘው ከኤክስትሪም አዲሱ dictionary ላይ ነው። 110,000 ቃላትን ከእንግሊዝኛ ወደ አማርኛ ይተረጉማል። የልጆችን ጥያቄ እየመለሰ በዚያው ቋንቋን ያበለጽጋል። Extreme English Amharic Dictionary በትምህርት መርጃ መጽሐፍቶቹ የተመሰገነው Extreme Book Series ለሰባተኛ፣ ስምንተኛ፣ ዘጠነኛ፣ 10ኛ ክፍል መሰናዶ፣ ለ11ኛና ለ12ኛ ክፍሎች mathematics፣ physics፣ chemistry፣ biology፣ English፣ spoken English፣ ለመሰናዶና ለዩኒቨርሲቲ entrance exam Extreme Book Series በየመጽሐፍት መደብሮቹ ያገኛሉ። በተለይ dictionary ው ያስፈልግዎታል። Extreme Book Series።
አድማጮቻችን፣ ከአጋሮቻችን መልእክት በኋላ ብስራት ስፖርት በተወዳጁ ብስራት ኤፍኤም 101.1 ተመልሷል። እስከ 4 ሰዓት ድረስ ከእናንተ ጋር አብረን እንቆያለን። ትላንትና በእንግሊዝ ፕሪምየር ሊግ በርካታ ጨዋታዎች ተደርገዋል። ቀሪ ሁለት ጨዋታዎች ብቻ ናቸው ዛሬ የሚደረጉት። ከተደረጉት ጨዋታዎች ውስጥ ውጤቶቹን እንግለጽላችሁ። ሊቨርፑል በአንፊልድ ኒውካስል ዩናይትድን 3-1 ሲያሸንፍ፣ ወልቭስ በቼልሲ 5-2 ተረቷል። ማንቸስተር ዩናይትድም እንዲሁም ትላንት በጣም ተቸግሮ ነው ማለት እንችላለን። ከሌስተር ሲቲ እጅግ በጣም ፈታኝ ጨዋታ አድርጎ በራሽፎርድ የፍጹም ቅጣት ምት 1-0 ማሸነፍ ችሏል። ቶተንሃም ሆትስፐርም በጎል ተንበሽብሿል። ክሪስታል ፓላስን 4-0 ማሸነፍ ችሏል። ብራይተን ከበርንሌይ 1-1 የተለያዩ ጨዋታ ነው። ሼፊልድ ዩናይትድ በሳውዝሃምፕተን 1-0 ተረቷል። ኖርዊች ሲቲ በሜዳው እንግዲህ በካሮ ሮድ ሜዳው በጣም በርካታ ደጋፊዎች በተገኙበት ቻምፒዮኑን ማንቸስተር ሲቲን 3-2 ማሸነፍ ችለዋል። በስፔን ላሊጋ ሪያል ማድሪድ 3-2 ሌቫንቴን አሸንፏል። ሌጋኔስ በቪያሪያል 3-0 ሲረታ፣ መሪው አትሌቲኮ ማድሪድ ትላንትና በሪያል ሶሴዳድ 2-0 ተሸንፏል። አሁንም ቢሆን ግን በ9 ነጥብ መሪነቱ ላይ ይገኛል። ሪያል ማድሪድ በማሸነፉ በ8 ነጥብ ሁለተኛው ነው መጥቷል። ባርሴሎናም ትላንትና ቫሌንሲያን 5-2 በሰፊ ጎል ማሸነፍ ሲችል ጎሎችን እንግዲህ በጣም በሚገርም ሁኔታ ተቀይሮ በገባ ኳሷን እንደነካ አስደናቂ ጎል ሉዊስ ሱዋሬዝ አስቆጥሯል። ደግሞም ሁለተኛ ጎል አስቆጥሯል እና ይሄ ለባርሴሎና ጥሩ መነቃቃት ይመስላል።
የሱዋሬዝ ተመልሶ ጎል ማስቆጠር ርዕሰ ዜና ከመሆን ይልቅ የአንሱ ፋቲ ነገር ነው ርዕሰ ዜና እየሆነ የመጣው። አንደኛው ወደ ማብቃቱ ሲሄድ፣ ሌላኛው አዲስ ልጅ ደግሞ ብቅ ብሎ አዲስ ሕይወት በባርሴሎና ዋናው ቡድን ጀምሯል። ይህ የጊኒ ቢሳው ችግረኛ ቤተሰብ ልጅ፣ የስደተኛ ልጅ ነው እንግዲህ አንሱ ፋቲ። ዛሬ ርዕሳችን እሱ አይደለም፣ ግን ትኩረት የሚገባው ተጫዋች ነው። 16 ዓመት ልጅ ነው። ሊዮኔል ሜሲ ባለፈው ብዙ ሲልለት ነበረ። የወደፊቱ ተጫዋች ነው ይሄ እያለ የበለጠ ትኩረት እንዲያገኝ በጣም በተሰጥኦ የታደለ ነው። የዚህ ልጅ እድገት መከታተል በጣም አስፈላጊ ነው። ትላንትናም ገና ሁለተኛው ደቂቃ ያስቆጠረው።
ጥሩ ጥሩ የኳስ ሙከራዎችንም ሲያደርግ ነበረ። ከዛ በኋላ እውነት ነው በጣም ተስፋ የሚታየው ልጅ ነው ወደፊት። ወደ ጣሊያን ሴሪያ ስናልፍ ደግሞ ጁቬ ቀን ላይ ያደረጉት ጨዋታ ከፊዮረንቲና ጋር ያለ ምንም ጎል 0-0 የተጠናቀቀ ጨዋታ ነው። ናፖሊ 2-0 ሳምፕዶሪያን አሸንፏል። ኢንተር አሁንም የማሸነፍ ግስጋሴውን ቀጥሎበታል። 1-0 ዩዲኔዜን አሸንፎ በ9 ነጥብ መሪነቱን ይዟል። ጁቬ ዘንድሮ ጥሩ ተፎካካሪ የመጡበት ይመስላል። ናፖሊም የተጠናከሩበት ሁኔታ ነው ያለው። በሁለተኛ ደረጃ ላይ ነው የሚገኘው በ8 ነጥብ ዩቬ ማለት ነው። ኢንተር በ9 ነጥብ አንደኛነት ተቀምጧል በመሪነት። ቦሩሲያ ዶርትሙንድ 4-0 ባየር ሊቨርኩሰንን አሸንፏል። አርቢ ሌፕዚግ ግን ከባየር ሙኒክ አቻ የተጠናቀቀ ጨዋታ ሆኗል። በዚሁ መሰረት እንግዲህ አርቢ ሌፕዚግ አሁንም በ10 ነጥብ አንደኛ ደረጃ ላይ ተቀምጧል። ሁለተኛ ቦሩሲያ ዶርትሙንድ፣ ባየር ሙኒክ በሶስተኛ ደረጃ ላይ የተቀመጠ ነው። ሌላው በፈረንሳይ ሊግ ዋን ፓሪስ ሴን ጀርመን ስትራስበርግን 1-0 አሸንፏል። በጣም ተቸግሮ ነበረ። በ92ኛው ደቂቃ ላይ ኔይማር አስቆጥሯል። በ95ም ጎል ቢያስቆጥርም በቫር ጎሉ ተሽሮ ግን በ92ኛው ላይ ያስቆጠረው ጎል 1-0 እንዲያሸንፍ አድርጓል። ስለዚህ አሁን ኔይማር
ደጋፊዎች ግን የያዙበት መልእክት ግን ጥሩ፣ የያዙበት ባነር ጥሩ መልእክት የለውም። እንዴት ነው የሚዘልቀው? በዚህ ደጋፊ እንደዚህ እየጠላው ጎል እያስቆጠረም እየተጫወተም ከእነርሱ ጋር አብሮ መዝለቅ የሚችል አይደለም። የግድ ነው። ምን ማድረግ ይቻላል? እንግዲህ መስኮቶቹ ተዘግተዋል። ሜሲ ግን አሁን በአደባባይ ተናግሯል፣ የኔይማር መምጣትን እፈልገዋለሁ ብሎ፣ እና ያ ደግሞ ያለው ትርጉም ቀላል አይደለም። በቀጣዮቹ መስኮቶች ጥረት ያደርግ ይሆን? ባርሳ እንኳን አሁን ከዚህ በኋላ ፊቱን ወደዛ እንደማያዞር ነው ሲገለጽ የነበረው። ግን ሜሲ ድምፁን አሰምቶለታል፣ ጓደኛውን ለማዳን ይመስላል። ግን በዚህ ሰዓት በትልቅ ተጫዋቾች ደረጃ ኔይማርን መሆን አያሰኝም። በማትወደድበት ቦታ ከማትግባባቸው ሰዎች ጋር በዛ ክለብ ውስጥ መጫወት አመርቂ አይደለም።
አዎ፣ በችግር ጊዜም እንግዲህ ነው የገባው። ትላንትና ጉዳት ላይ ስለሚገኙ አምጥቶላቸዋል።
3 ነጥብ
ለማንኛውም ዛሬ በእንግሊዝ ፕሪሚየር ሊግ ሁለት ጨዋታቸው ነው የሚደረጉት። 10 ሰዓት ላይ ቦርንማውዝ ከኤቨርተን ጨዋታቸውን ሲያደርጉ፣ ዋትፎርድ ከአርሰናል 12 ሰዓት ተኩል ላይ የሚደረግ የእንግሊዝ ፕሪሚየር ሊግ አምስተኛው መርሃ ግብር ነው ማለት ነው። ትላንትና ቼልሲ ባልተጠበቀ ሁኔታ 5-2 ወልቭስን አሸንፏል። እነዚህ ደግሞ 5-2 እንዲያሸንፉ ካደረገው ተጫዋች አንዱ ታሚ አብርሃም ነው። አዲሱ የቼልሲ ጀግና። እንግዲህ አብርሃም በቼልሲ ቤት በየጨዋታው ጎሎቹን እያስቆጠረ ጎሎቹን እያደነ ይገኛል። እስካሁን ድረስ ከሰርጂዮ አጉዌሮ ጋር 7 ጎል አለው ማለት ነው። 7 ጎሎቹን አስቆጥሯል።
ትላንትና ግን የቼልሲ ማሸነፍ የወልቭስን ማሽቆልቆል እንዳይሸፍንብን፣ ወልቨርሃምፕተን ጥሩ አይደለም ያለው።
ትናንት
አሁን በእንግሊዝ በሊጉ ላይ አንድም ጨዋታ ያላሸነፉ ቡድኖች መካከል አንዱ እሱ ነው።
እና ዋትፎርድ።
ዋትፈርድ እና ዋትፈርድ አሰልጣኝ ቀይሯል። ወልቭስ ባለፈው ዓመት የነበረውን በጣም ተስፋ የሰጠውን አካሄዱን መቀጠል አልቻለም። ይሄ second season syndrome፣ ሁለተኛው season ላይ የሚመጣው በሽታ አሁንም በኑኖ ኤስፒሪቶ ሳንቶ ቡድን ላይ እየታየ ይመስላል። ዘላለም አጀማመሩ የእውነት ጥሩ አይደለም። ትላንትናም ከቼልሲ ጋር የነበረው ጨዋታ ላይ ወልቭስ አምና ይሰራቸዋል የማትላቸውን ስህተቶች፣ tactical ስህተቶች፣ የመከፋፈት ነገር፣ ያለመቀናጀት ነገር የመሳሰሉት ነገሮች ሲታዩ ነበረ እና የቼልሲ ሽንፈት በገዛ ሜዳ በሞሊኒው ላይ ነው 5 ጎል ያስቆጠረበት። ለተኩላዎቹ አካሄዳቸው እንድንጠራጠር ነው ያደረገን። እንግዲህ 31ኛው ደቂቃ ላይ ነው ፊካዮ ቶሞሪ ነው የመጀመሪያውን ጎል ያስቆጠረው ለቼልሲ። ቼልሲ በነገራችን ላይ ትላንትና የ formation ለውጥ አድርጎ ነበር የገባው። በ3-4-3 ነው የተጫወተው፣ 3-4-2-1 አይነት። ላምፓርድ system ኡን ቀይሮ መጣና እንግዲህ ባለፈው አርብም ስናወራ እንደነበረው ቡድኑ ሚዛኑን እየፈለገ ነው ያለው። የመከላከልና የማጥቃቱ ሚዛን፣ በማጥቃቱ በኩል ብዙም አይታማም፣ በመከላከሉ በኩል ግን ሚዛኑን መጠበቅ አልቻለም። ጎል ያስቆጥራል፣ ጎል ይቆጠርበታል። ትላንትናም ሁለት ጎሎች እኮ ዘግይተው ነው የተቆጠሩበትና እንደዚህ አይነት አስተያየቶችን ስንሰጥ ነበር አይደለ? የቼልሲ ባህሪ ይሄ ነው። ንጎሎ ካንቴ አልተመለሰም ጭራሽ ትላንት ወደ ስብስብ ውስጥም ሊመለስ ይችላል ያልነው ነገር አልተሳካም እና የኋላ ክፍሉን ሚዛን ለመጠበቅ ይመስለኛል በሶስት የመሀል ተከላካዮች ነው የተጫወተው እና የተሻሉ ውጤትና የተሻለ የጨዋታ ባህሪ አሳይቷል። 31ኛው ደቂቃ ላይ ፊካዮ ቶሞሪ ያስቆጠረው፣ ፊካዮ ቶሞሪ ራሱ ወደ back three ስለመጣ ነው ቡድኑ የተሰለፈው ወጣት ተጫዋች። 34ኛ፣ 41ኛና 55ኛ ደቂቃ ላይ ነው ታሚ አብርሃም ሀትሪክ የሰራው። ሜሰን ማውንት ደግሞ ባለቀ ሰዓት ያስቆጠረው ጎል ነው ቼልሲን በ5 ጎል እንዲያሸንፍ ያስቻለው። ወልቭስ ሁለት አስቆጥሯል። ታሚ አብርሃም ግን በሁለቱ እዛም እዚህም ነው ያገባው፣ በራሱ ላይ አስቆጥሯል። ኩትሮኔ 85ኛው ደቂቃ ላይ ሁለተኛውን ጎል አግብቷል እና የወልቭስ አካሄድ በጣም የሚያሳስብ ነው። በተለይ ባለፈው ዓመት የዚህም ቡድን መሻሻል እየተከተልን ስናደንቅ ለነበር ነው። ዘንድሮ ግን ያ አካሄድ እክል እንደገጠመው ማረጋገጫ እያገኘን ስለሆነ የሚያሳስብ ነው። ደግሞ በቃ የዚህ የ short termism ዘመን ነው በፕሪሚየር ሊግ ላይ። ከታች ዲቪዚዮን አመጡት አሰልጣኙ ባለፈው ዓመት አስደናቂ የውድድር ዘመን አሳለፉ ብለህ አትተዋቸው። ሽንፈቱ ከቀጠለ፣ ነጥብ ማግኘት ካልቻሉ ከዚህ በኋላ በላያቸው ላይ ስጋት እየጨመረ እየባሰ እየባሰ ነው የሚመጣው። ቶሞሪ፣ ክሪስተንሰንና ሩዲገር ነበሩ በሶስት ተከላካይ የተሰለፉት። አሎንሶ፣ ኮቫቺችና ጆርጊኖ ከአዝቢሊኩዌታ ጋር በአማካይ ቦታ። እንግዲህ ማርኮስ አሎንሶ ተመለሰ፣ አዝቢሊኩዌታ ደግሞ wing back ሆነ ማለት ነው። አየህ የለውጥ፣ የተጫዋቾች የሚና ለውጥ። መሀል ላይ ኮቫቺችና ጆርጊኖ ሆነው ከቶሚ አብርሃም በስተጀርባ ሜሰን ማውንትና ዊሊያን እንደ ሁለት 10 ቁጥር ወይም በዚህ በ half space ኡ ላይ ሆኖ ነው ሲጫወቱ የነበረው በ4 በ3-4-2-1። ይሄ ነገር እንግዲህ ከወልቭስ ድክመት ነው ወይስ ከቼልሲ ጥንካሬ? ይሄ በደንብ መመርመር ያለበት ነው። ቼልሲ በወልቭስ ድክመት ምክንያት ተጠቅሞ ይህን ሁሉ ጎል አስቆጥሮ በበላይነት ጨዋታውን አጠናቆ ከሆነ ለሚቀጥለው ጨዋታ ይህንኑ ልድገም ካለ የሚቀጥለው ተጋጣሚ ደግሞ ማን ነው? ሊቨርፑል ነው። ሊቨርፑል ደግሞ አሁን በዚህ ሰዓት ላይ የሊጉ ምርጡ ቡድን፣ ጠንካራው ቡድን ነው። አንድም ጨዋታ አልተሸነፈም፣ አንድም ነጥብ አልጣለም በሊጉ ላይ እንደምታውቀውና በዚሁ አቀራረብ ይቀርባሉ ወይ ለሚቀጥለው እሁድ? ይሄ የሚታይ ነው የሚሆን። ምክንያቱም የወልቭስ ድክመት እና የሊቨርፑል ጥንካሬን አይተህ ነው አሰላለፍህን የምታስተካክለው እና ወልቭስ እንደ ሊቨርፑል አይደለም እና በዚህኛው አሰላለፍ ገባው ትላለህ። ሊቨርፑል ላይ ግን ይሄን ልድገም ካልክ ሊቨርፑል እንደ ወልቭስ ላይሆንልህ ይችላል። በሚቀጥለው እሁድ ምናልባት ንጎሎ ካንቴም ከተመለሰ ይሄው system ይቀጥላል ወይስ እንደገና ወደ 4-2-3-1 ቡድኑ ይመለሳል የሚለው ነገር ቀጥሎ የሚያጓጓ ነው። ግን አንድ እርግጠኛ መሆን የምንችለው ነገር የታሚ አብርሃም በቼልሲ ማሊያ አሁን ወደ ከዋክብቶቹ ደረጃ እየተሻገረ መሆኑን እየተመለከትን መሆኑ ነው። ይሄ እርግጥ ነው። ሀትሪክ መስራቱ ትላንትና ተጋጣሚ ምንም ይሁን በዛ በተጋጣሚ ድክመትም እየተጠቀምክ በትክክለኛ ቦታ፣ ትክክለኛ ሰዓት፣ ትክክለኛ ውሳኔዎችን እየወሰንክና በቦታው እየተገኘህ አጨራረስህን ማስተካከል በራሱ ችሎታ ይጠይቃል። ልጁ ገና 21 ዓመቱ ነው። ቼልሲ በነገራችን ላይ በዚህ በውድድር ዘመን በወጣቶች ላይ risk እንዲወስድ ሁኔታዎች አስገድደውታል። ያ እነዛ አስገዳጅ ሁኔታዎች ደግሞ ለቼልሲ ለወጣት ተጫዋቾቹ ስኬት ምክንያት እየሆነ ይመስላል። ሜሰን ማውንትን አሁንም ትላንትና ፊካዮ ቶሞሪን አየን። ራሱ ታሚ አብርሃም፣ ወጣት ተጫዋቾች በቼልሲ የፕሪሚየር ሊግ ጠንካራ ቡድን ውስጥ ሊካተቱ የሚገቡ መሆናቸውን፣ የችግር ሳይሆን ብቃት ያላቸው ተጫዋቾች መሆናቸውንም እያሳዩን ያሉት እና የዚህ ትውልድ መሪ ደግሞ አሁን እንግዲህ ታሚ አብርሃም ነው። በስንት ክለቦች እንግዲህ በውሰት ቆይቷል። ግን አሁን ለጥቁር ተጫዋቾች ዘላለም ፈተና ሆኗል የእንግሊዝ እግር ኳስ። በአውሮፓ ሱፐር ካፕ ላይ ፍጹም ቅጣት ምት መለያ ምቱን ከሳተ በኋላ ሜዳውን እንደለቀቀ አብርሃም ወደ መልበሻ ቤት ገብቶ ስልኩን የከፈተው። ስልኩን ሲከፍት ብዙ በማህበራዊ ሚዲያ ላይ በተለያዩ የማህበራዊ ሚዲያ በሰሌዳዎች ላይ ዘረኝነትን የተመለከተ መንጓጠጥ ደርሶበታል። በቆዳው በጥቁርነቱ ማለት ነው። ይሄ ነገር ወጣት ተጫዋች ነው፣ ተስፈኛ ተጫዋች ነው። የወቅቱ የእንግሊዝ አሳሳቢ የእግር ኳሱ ችግር ሆኗል። እጅግ በጣም ነው አሁን ያንሰራራው ዘረኝነት በእንግሊዝ እግር ኳስ፣ በአውሮፓ እግር ኳስ ውስጥ። ባለፈው ስንወያይ ነበር አይደለ? በጣሊያን እግር ኳስ ላይ ስንት ነገር እንደተፈጠረ፣ ግን እንግሊዝ ውስጥ ግን የተሻለ መቻቻል አለ። በእንግሊዝ እግር ክለቦች ውስጥ ጥቁሮች የሌሉባቸው አካባቢዎች የሉም። ጥቁር ሲባል እንግዲህ ክልሶችንም ጨምሮ ማለት ነው። እና ይሄ ነገር ግን አሁን ሰሞኑን ልዩ ትኩረት ተሰጥቶታል። በተለይ ደግሞ በአብርሃም ላይ የደረሰው ያ መንጓጠጥ በራሳቸው በቼልሲ ደጋፊዎች የተሰነዘረ መሆኑ በጣም አሳሳቢ ነው። የያዘውን የእድገት መስመር ይዞ መቀጠል ይችላል ይሄ ልጅ? ይሄ ጥያቄ የሚጠየቅበት ሰዓት ነው። አሁን እሱ የሚለው እኔ አእምሯዊ ጥንካሬ አለኝ፣ ምንም ቢባል ምንም አይመስለኝም ነው የሚለው። እውነት እንደሚለው እንደዚህ አይነት ቆሻሻ ነገሮችን መቋቋም የሚችል አእምሮ ካለው ያው ጮሆ ጮሆ ዝም ይላሉ። አለበለዚያ ግን ይሄንን ልጅ ከመንገድ ነው የሚያስቀሩት። ከሱፐር ካፑ ሽንፈት በኋላ ታሚ አብርሃም አደገ እንጂ አልጠፋም። ግን ከዛ ጨዋታ ጋር ተያይዞ ያልደረሰበት መንጓጠጥ አልነበረም። ይልቅስ እሱ አዝኛለሁ የሚለው ፍጹም ቅጣት ምቱን ስለሳትኩ ነው እንጂ ስለተሰደብኩ አይደለም፣ በመሳቴ ግን አዝኛለሁ ብሏል። እንግዲህ በብሪስተል ሲቲ፣ በስዋንሲ እና በአስቶን ቪላ በውሰት ቆይቷል ባለፉት 3 ዓመታት፣ ቼልሲ ለብዙ ወጣት ተጫዋቾች እንደሚያደርገው ማለት ነው። የላምፓርድ ሹመት ታዲያ ወደ ቼልሲ ቋሚነት አምጥቶታል። ብዙ abuse ቢገጥመውም፣ እንደዚህ አይነት መንጓጠጥ ስድብ ቢገጥመኝም ይላል ፍራንክ ላምፓርድ ሁል ጊዜ ከጎኔ ሆኖ ያጽናናኛል። የላምፓርድ ድጋፍ በተለይ ከሱፐር ካፑ ሽንፈት በኋላ በጣም ለእኔ አስፈላጊ ነበር ብሏል። ዘረኝነቱን በተመለከተ ተዋቸው፣ አትስማቸው፣ ልብ አይሰበር፣ መንፈስ አይፍዘዝ፣ ስራህን ብቻ ተመልከት፣ ጠንክረህ ስራ እያለ እያበረታታው እንዳሳደገው ነው፣ ማን ነው እንዳጽናናው ነው የሚገልጸው። እንግዲህ እነ ፖል ፖግባ፣ እነ ማርከስ ራሽፎርድ፣ እነ ኩርት ዙማ ሁሉ እንደዚህ አይነት ነገር ደርሶባቸዋል። አሁን በተለይ በትዊተር ላይ የቆዳን ቀለም በተመለከተ የዘረኝነት ስድቦች በጣም እየተለመዱ መጥተዋል። እሱ ራሱ እንዲያውም ቶሚ አብርሃም ይሄ ነገር በፊት ሲባል ሰማ ነበር አለ እና ከ10 ዓመታት በፊት የቆየ የድሮ ታሪክ ይመስለኝ ነበር። አሁን ግን ለካ አለ። አሁንም እንዲያውም ተመልሶ መምጣት ብቻ ሳይሆን በርትቶ ነው የመጣው እያለ ሲናገር ነበር ለሲኤንኤን በሰጠው ቃለ ምልልስ ላይ ይህን ነገር በተመለከተ። በ3 ሳምንታት ውስጥ ከ700 በላይ ድርጊቶች በትዊተር ላይ በብሪቲሽ እግር ኳስ ላይ ታይተዋል። እንግዲህ የዘረኝነት መረጃዎች እንደሚያሳዩት። ስለዚህ ትዊተር ራሱ ከፕሮፌሽናል እግር ኳስ ተጫዋቾች ማህበርና ከዘረኝነትን ከሚታገሉ እንደ Kick It Out ከተባሉ ተቋማት ጋር ተገናኝቶ እስከ መወያየት ደርሷል። ትዊተር ራሱ ኦዲት እንዲያደርግ፣ edit እንዲያደርግ እንዲህ አይነት ነገሮችን። በ3 ሳምንት ውስጥ ከ700 በላይ እንዲህ አይነት የዘረኝነት ስድቦች ናቸው የታዩት እና ትዊተር ራሱ በጣም እየቆሸሸ ቆሻሻውን መጥረግ አልቻለም እየተባለ በትልልቅ ተጫዋቾችና ይህንን ዓላማ አንግበው ከሚታገሉት ተቋማት ብዙ ትችት ነው የደረሰበት።
ከሚታገሉ ሰው
ለዚህ ነው እንግሊዝ ድረስ መጥቶ የትዊተር የኩባንያው ሰዎች ከነዚህ ተቋማት ጋር ለመነጋገር፣ ለመደራደርና አንድ ነገር ለማድረግ ቃል እስከ መግባት የደረሱት። እንግዲህ አብርሃም የወላጆቹ ናይጄሪያ ናቸው። ወደ ለንደን የመጡት ገና በወጣትነታቸው ነበር። እዛ ተጋቡ፣ እሱን ወለዱት እና በለንደን ህብረ ብሔራዊ የሆነ ይሄ ህብረ ባህላዊ የሆነ አካባቢ ነው እሱ ያደገው። በናይጄሪያዊ ዝርያው በጣም ነው የሚኮራው፣ ግን የእንግሊዝ ብሔራዊ ቡድን ተጫዋች ነው። እዛው ነው የተወለደው፣ እንግሊዛዊ ስለሆነ ማለት ነው። ጠንካራ መንፈሳዊ ቤተሰብ ያፈራኝ ልጅ ነኝ ብሎ በኩራት ይናገራል። ሃይማኖት አጥባቂ ክርስቲያኖች ናቸው ወላጆቹ። በዚህ ተኮትኩቼ ያደግኩኝ ነኝ ብሎ በቤተሰቦቹ የሚኮራ ወጣት ነው። በ professionalism ደግሞ ከአሰልጣኞቹ ሙገሳ እየገጠመው ነው። እሱም ቢሆን በልምምድ ላይም በጨዋታ ላይም ያለኝ ትኩረት በጣም ይለያል ይላል። አሁን ታትሬ እየሰራው ነው። እኔ ስለ ዘረኝነቱ ስድብ ስለምኑ አይመለከተኝም፣ እኔ ትኩረቴ እዚህ ላይ ነው ይላል። ልክ አሰልጣኙ እንደመከረው ማለት ነው። ምክንያቱም በእንግሊዝ እግር ኳስ ላይ የዚህ abuse ሰለባ የሆነው እሱ ብቻ አይደለም። ይልቅስ የሊጉ በአጠቃላይ የሀገሪቱ እግር ኳስ አንድ ነቀርሳ እንደሆነ በመንግስትም ደረጃ ትኩረት እየተሰጠው ስለሆነ በስፖርት በእግር ኳስ ባለስልጣናት ይሄ ነገር መፍትሄ ያገኛል የሚል ተስፋ ያለው ይመስላል። እንግዲህ ዘንድሮ በ32% ነው የጨመረው አድሏዊነትና መገለል ከቀለም ጋር ተያይዞ። 32% ማለት የተፈጠሩ ነገሮች ተሰብስበው ከአምና ዘንድሮ ይልቅ በ32% እድገት አሳይተዋል። ለምሳሌ በዝቅተኛ በ grassroots እግር ኳስ ላይ ደግሞ በታዳጊዎች መካከል ያለው የዘረኝነት ይሄ የአድሎ እንኳን በ4% መጨመሩን ሪፖርት የሚደረጉ ነገሮች ማለት ነው በ4% መጨመራቸውን ነው ጥናቶች ይፋ ያደረገው። ይሄ Kick It Out ነው ይፋ የሚያደርገው። የዘረኝነት ትንኮሳዎች ከአምና ዘንድሮ በ46% ጨምረዋል በእንግሊዝ እግር ኳስ ላይ በግማሽ ማለት ነው። እና ይሄ ለጥቁር ተጫዋቾች
መፍትሄ ማምጣት እንዳልቻሉ ነው የሚያሳየው። አሁንም ቢሆን
ትክክል ትክክል። ከ92ቱ እንኳን የ professional league ውስጥ ያሉ ክለቦች 4.3% ብቻ ነው ጥቁር አሰልጣኞች ያሉት። ኑኖ ኤስፒሪቶ ሳንቶ በወልቭስ ክልስ ናቸው። ያው ከጸጉራቸው ከጺማቸው ታውቃለህ ክልስነት እንዳለባቸው። ኖቲንግሃም ፎሬስት ውስጥ ደግሞ ሳብሪ ላሙሺ የቀድሞ የፈረንሳይ ብሔራዊ ቡድን ተጫዋች የሰሜን አፍሪካ ዝርያ አለው፣ ግን ደግሞ ያው እንደ ነጮቹ አይደለም የሚቆጠረው። ሳብሪ ላሙሺ አለ። ዶንካስተርና ኖርዛምፕተን የሚባሉ ሁለት ሌሎች professional ክለቦች ውስጥ ሁለት ሌሎች ጥቁር አሰልጣኞች አሉ። ከነዚህ ውጭ አሁን ከ92ቱ አራቱ ናቸው አሁን በስራ ላይ ያሉት ጥቁር ወይም ደግሞ ጥቁር ባይሆን እንኳን ክልስ የሆኑ ነጭ ያልሆኑ አሰልጣኞች። ክሪስ ሃተን ነበሩ በፕሪሚየር ሊግ ላይ የተሻለ ስኬት የነበራቸው። አባታቸው ጋናዊ ነው። እናታቸው ደግሞ አየርላንዳዊ ነጭ ነች። በአባታቸው ምክንያት ይሄ የጥቁርነት ክልስነትን አግኝተዋል ማለት ነው። እሳቸው በፕሪሚየር ሊግ ባለፈው ብራይተንን ይዘው እስኪሰናበቱ ድረስ ሰርተዋል እንደምታስታውሰው። እና ክሪስ ሀተን እንዲያውም በጥቁር አሰልጣኞች ምሳሌ ሲደረግ እሳቸው ናቸው እንደውም ቀደም ብለው የሚጠሩት። ስታያቸው እንዳያቸው አይመስሉም፣ ጥቁር አይመስሉም፣ ግን በአባታቸው ጋናዊ ናቸው። ግን የድሮ የተጫዋችነት ፎቶ ምስላቸውን ብታይ እዛ ላይ በደንብ ግልጽ ነው። አሁን ጸጉራቸውን በጣም ስለሚያሳጥሩት እና ቆዳቸው ፈካ ያለ ስለሆነ ነጭ ነው የሚመስሉ። የአጥንት የዚህ የፊታቸው የአጥንት frame ም ከነጮቹ ጋር ተመሳሳይ ስለሆነ ነው። ነገር ግን ጥቁር ናቸው፣ እሳቸው ክልስ ናቸው። እሳቸውም በዚህ ጉዳይ ላይ ያለውን አድሏዊነት በእንግሊዝ እግር ኳስ ላይ እያነሱ ሲከራከሩ ነበር። በዳኝነት እንኳን ወደ 27955 ዳኞች አሉ በመላው የእንግሊዝ እግር ኳስ። ከዚህ ውስጥ 8.6% ብቻ ነው ጥቁሮች ወይም ክልሶች፣ የጥቁር ክልሶች ተብለው የሚጠቀሱት። እና የችሎታ ማነስ ሳይሆን አድሎ ስላለ ነው እያሉ እነ ክሪስ ሃተን ይከራከራሉ። ጥቁር እግር ኳስ ተጫዋቾች፣ ታላላቅ ተጫዋቾች፣ ለወደፊቱ ትልቅ አሰልጣኝ መሆን የሚችሉ በሀገሪቱ እግር ኳስ ውስጥ ወጥተዋል። ነገር ግን ወደ አሰልጣኝነት በሚያደርጉት ጉዞ ላይ በመንገድ ላይ በዚህ አድሏዊነት እንዲቀሩ እየተደረገ ጥቂቶች ብቻ፣ እጅግ በጣም ጥቂቶች ናቸው እየተሳካላቸው የሚገኘው እያሉ እሳቸውም እንዲሁ ለሲኤንኤን ቃለ ምልልስ ሰጥተው ሀሳባቸውን ሲያቀርቡ ነበር። እና ይህ አሳሳቢ ነገር ነው። አድሏዊነቱ እንኳን ውስጥ ለውስጥ የሚሰራ ሊሆን ይችላል፣ ግን በአደባባይ በዘረኝነት ስድብ ማንጓጠጥ ግን ለነ ታሚ አብርሃም በጣም ፈተና ነው። ዘላለም እንግዲህ ቼልሲ እንደ ዲዲዬ ድሮግባ ያለውን አጥቂ በጣም ይፈልጋል። ፍጹም ቅጣት ምት ሳጥን ውስጥ ጎሎችን ማደን የሚችሉ ዘመናዊ 9 ቁጥሮችን፣ በጎል ልትተማመንባቸው የምትችላቸውን አጥቂዎችን ለማግኘት በጣም ይታትራል ቼልሲ። ለውጤታማነቱም አስፈላጊ ነው። ቼልሲ ሻምፒዮን በሆነባቸው ጊዜያት ሁሉ በቡድን ውስጥ እንደዚህ አይነት ትልቅ የፊት አጥቂ ጎል አስቆጣሪ አለ። ዲዬጎ ኮስታ ወይ ዲዲዬ ድሮግባ አይነት ተጫዋቾች ማለት ነው። አሁንም ላምፓርድ በፊፋ የተጫዋቾች ዝውውር እግድ ውስጥ ሆኖ እና ሃዛርድን አጥቶ ታሚ አብርሃምን ደግሞ አሁን አግኝቷል። ግን ይሄ ልጅ ወጣት ነው፣ ፈተናዎች አሉበት። እስካሁን ድረስ ባለው ውጤቱ ጥሩ ነው። ትላንትናም ሃትሪክ ሰርቶ ይሄንን አሳይቷል። ጎል አስቆጣሪነቱ ደግሞ አሁን በእንግሊዝ ፕሪሚየር ሊግ በዚህ ሰዓት ላይ ኮከብ ጎል አግቢነቱን የሚመሩት እሱና ሰርጂዮ አጉዌሮ ናቸው። ካሁኑ እንኳን የጎል ማስቆጠሩን ስራ በመሪነት በሊጉ ላይ እያስኬደ ይገኛል። አብርሃም 7 ጎሎች አሉት። ቡድኑ ካስቆጠራቸው 11 ጨዋታዎች 7 ያስቆጠረው እሱ ነው። ይህም ደግሞ 64% የጎል ድርሻ አለው ማለት ነው። በዚህ በኩል ንጻሬውን ካየን ሰርጂዮ አጉዌሮ ማንቸስተር ሲቲ ካስቆጠራቸው 16 ጎሎች 7ቱን ያገባና ድርሻው 44% ነው። እና የታሚ አብርሃም ከፍ ያለ ነው። ባይሆን በሶስተኛ ደረጃ ላይ የሚገኘው ትላንትና ለኖርዊች 2 ጎል ያስቆጠረው ማንቸስተር ሲቲ ላይ ቲሙ ፑኪ፣ እሱ ኖርዊች ካስቆጠራቸው 9 ጎሎች 6ቱን ያገባውና 67% ድርሻ አለው ማለት ነው።
የመጀመሪያው
በድርሻው ካየነው የፑኪ ይበልጣል። በድርሻው ካየነው ግን አብርሃም በአንድ ጎል ፑኪን በልጦ በሊጉ ኮከብ ጎል አግቢዎች ፉክክር ውስጥ ከሰርጂዮ አጉዌሮ ጋር በመሪነት ላይ ተቀምጧል። ይህ ተጫዋች እንዳያያዙ ከሆነ በቀጣይ ጨዋታዎች ላይ ፈተናዎችን ይለፍ እንጂ ቼልሲ የሚተማመንበትን የሚፈልገውን አይነት አጥቂ የመሆን እድሉ በጣም ሰፊ ነው።
አዎ እንግዲህ ቀጣይ ጨዋታዎችም ይወስናል። እንግዲህ ከሊቨርፑል ጋር ደግሞ እንደዚህ አይነት ታሪኮችን እየደገመ ከሆነ፣ ከሊቨርፑል ጋር ጥሩ ውጤት የሚያመጣ ከሆነ፣ ጥሩ ነጥቦችን እያስመዘገበ የቼልሲ አሁንም የፊት መስመር ጀግና ፊት አውራሪ ይሆናል ማለት ነው። ወደ ማንቸስተር ሲቲ ጨዋታ እስኪ እንመልከት። በካሮ ሮድ ማንቸስተር ሲቲ ሻምፒዮኑን፣ የአምና ሻምፒዮኑን 3-2 አሸንፈዋል። እጅግ በጣም በተደራጀ ሁኔታ መከላከላቸው ላይ ያሰሩ ነበረ። የደጋፊው ሁኔታ፣ የአሰልጣኙ ጭንቀትም ራሱ 3-1 እየመራ በጣም ስጋት ውስጥ ነበር አሰልጣኙ። ምናልባት የማንቸስተር ሲቲን ወደፊት መሄድ ተደጋጋሚ ጥቃት መፍጠር ጭንቀት ውስጥ የከተተው ይመስላል። ዞሮ ዞሮ ግን 3-2 አሸንፈዋል እና የመጀመሪያው ሽንፈት ነው ለማንቸስተር ሲቲ። ይሄ የአምና ያለመሸነፍ ግስጋሴን እንደዚህ አይነት ነጥቦች ደግሞ ከሊቨርፑል ጋር አሁን የሚፈጠሩት ነገሮች ልዩነት እየፈጠረ ይሄዳል። አሁን በ15 አምስት ጨዋታዎችን አሸንፎ በ15 ነጥብ መሪነቱ ሊቨርፑል ተቀምጧል። ቼልሲ ግን በ10 አሁን የ5 ነጥብ ልዩነት፣ ማንቸስተር ሲቲ 10 ነጥብ ይዟል።
ሲቲ 5 ነጥብ ዝቅ ብሎ
እና የ5 ነጥብ ልዩነት መፈጠር ለሁለቱ ክለቦች ብዙ ብዙ ነው።
ብዙ ነው፣ ግን 33 ሳምንት አለ ገና፣ ብዙ ከፍታ ዝቅታዎች ልናይ እንችላለን። አስቸጋሪ ወቅቶችም ገና ይመጣሉ። ተደራራቢ ጨዋታዎች የሚበዙበት ጊዜያት ከፊት ለፊታችን አሉ። እነዚህ ነገሮች ስታይ መደምደም፣ ነገሮችን ከአሁኑ መደምደም ሞኝነት ነው የሚሆነው። ነገር ግን አያያዙ ሊቨርፑል፣ አያያዙ ማንቸስተር ሲቲ ምን ይመስላል የሚለው ላይ ነው መነጋገር ያለብን። እስቲ አድማጮች በዚህ ላይ ከሰጡን አንዳንድ አስተያየቶች እናንብብ። ሀብታሙ ይልማ እንዲህ አለ።
የማታው ጨዋታ በጣም ገርሞኛል። እኔ የማንቸስተር ሲቲ ደጋፊ ነኝ፣ ብዙም አልተናደድኩም። የኦታሜንዲ ከሱ የማይጠበቅ ስህተት እና የስቶንስ አለመሻሻል፣ የበረኛውን ከመጠን ያለፈ confidence፣ በራስ መተማመን፣ በቶተናም ጨዋታ ላይም የመጀመሪያ ጎል የቦታ አያያዝ ስህተት ነው እንድትቆጠርበት የተደረገው እና እነዚህ ነገሮች ናቸው ለማንቸስተር ሲቲ ሽንፈት ምክንያቶች ነው የሚለው አድማጫችን። የመጀመሪያው ጎል ማዳን ይችል ነበረ ግብ ጠባቂው። አንድ ያልገባኝ ነገር ግን ዚንቼንኮ ኳስ ሲይዝ የኖርዊች ደጋፊዎች በጣም ይጮሁበት ነበር። ለምን ይሆን? ፔፕ የኋላ መስመሩን መፍትሄ ካላበጀለት እንደዚህ ሆኖ መቀጠል ይከብደዋል ብሎናል። ፍቅር አበባው ደግሞ ማንቸስተር ሲቲ ከሽንፈቱ የሚማር ክለብ ነው። ነገር ግን ጥሩም ሳይጫወት ነጥብ እየያዘ የሚወጣው የኔና የካስየዋ የካሳውን የሊቨርፑል ተስፋ ያለው ይመስላል። የአሁኑ የነጥብ ልዩነት ምናልባትም ሚያዝያ ላይ ቢሆን ኖሮ ሻምፒዮን እንሆናለን ብለን እናስብ ነበር። የሲቲን ይፈሩታል። አሁንም ራሄል አዲስ የተባለች አድማጫችን ደግሞ የሲቲ መሸነፍ ጮቤ ቢያስረግጠኝም የሊቨርፑል ሩጫ ያሰጋኛል። ግን ቆም ብዬ ሳስብ ያው ሮጦ ሮጦ ሊደርስ ሲል ወገቤን የሚል ሊቨርፑልን ነው ሁሌም የምናውቀው። ያ በዚህ season ይቀየራል ብዬ አላስብም። ምክንያቱም ምርጡ ሊቨርፑል አምናም ያን ያህል ነጥብ ሰብስቦ ሊጉን መብላት ስላልቻለ፣ ስለዚህ ዋንጫው የኔው ማንቸስተር ዩናይትድ ነው ብላለችና እሷም ራሷ ቀልድ እንደሆነ በ emoji አስከትላ አሳውቃለች። ሌሎች ተከተሏትና ኦ ለእውቀትሽን አደንቃለሁ እያሉ ይቀልዱባታል። ግን ሀሳቧን በዚህ መልኩ አቅርባለች ከቀልድ ጋር አድማጫችን። ምክንያቱም ማንቸስተር ሲቲ አሁን ከነ ማንቸስተር ዩናይትድ ይቅርታ፣ ከነ ማንቸስተር ሲቲና ሊቨርፑል ጋር መፎካከር የሚችል አይነት ቡድን አይደለም።
ዩናይትድ
ስም ብቻ ነው ያለው። ማንቸስተር ዩናይትድ ትልቅነቱ እንደ ክለብ ነው እንጂ አሁን ሜዳ ላይ ያለው ቡድኑ ግን ደጋፊውን ብዙም ተስፋ እንዲያደርግ የሚያደርገው አይደለም። መሐመድ አህ ደግሞ ኖርዊች ትምህርት ሰጥቶ ነው ያለፈው። ለሌሎች ክለቦች ምን አይነት የአጨዋወት መንገድ መከተል እንዳለባቸው ከሲቲ ጋር ሲጫወቱ አሳይቷል ብዬ አስባለሁ። ያለ ኳስ ያላቸው እንቅስቃሴ፣ ኳስ መስርተው ሲጫወቱ ያላቸው በራስ መተማመን የሚገርም ነው ብሎናል። እንግዲህ የትላንትናው የኖርዊች እና የማንቸስተር ሲቲ ጨዋታ ብዙ ያመራምረናል። ዘላለም ለአሰልጣኝ በተለይ አሁን በአሰልጣኝነት ሕይወት ላይ ላሉ ለሀገራችን ባለሙያዎች ይሄ አሁን ቀጥሎ ማቀርበው ትንተና በጣም ጠቃሚ ነው ብዬ አስባለሁ። በጣም አስተማሪ ነው ብዬ አስባለሁ። አንድ ትንሽ ቡድን ሲመጣም ትንሽ ነው፣ ገና ወደ ፕሪሚየር ሊጉ ያደገ ነው። በተጨማሪ ደግሞ በዛ ሰዓት ላይ በርከት ያሉ ተጫዋቾች ደግሞ በጉዳት ከዋናው አሰላለፍ ውጭ ሆነውበታል። ተዳክሞ ነው የመጣው። ተጋጣሚው ደግሞ ማንቸስተር ሲቲ ነው። የአምናው ሻምፒዮን ብቻ ሳይሆን በአሁን በዓለማችን ላይ ካሉ ምርጥ ቡድኖች መካከል በዛ ተርታ ውስጥ የሚገባ፣ በፔፕ ጋርዲዮላ ተለዋዋጭ ታክቲካዊ አስተሳሰብ የተገራ አስቸጋሪ ቡድን፣ ለመግጠም በጣም አስቸጋሪ የሆነ ቡድን፣ ግራውን ብትዘጋበት በቀኝ ማስከፈት የሚችል፣ ግራ ቀኙን ብትዘጋበት መሃሉን እንዴት መክፈት እንደሚችል መላ የማያጣ፣ በግራም በቀኝም በመሃልም የሚያጠቃ እንደዚህ አይነት ቡድን ነው ማንቸስተር ሲቲ። ብዙ ጎሎች እያስቆጠረ የሚያሸንፍ ቡድን። እና ታዲያ ዳዊትና ጎልያድ ነው የተገናኙት እዚህ ጋር። የትላንትናው የኖርዊች ድልም ዳዊት ጎልያድንም በዚህም ዘመን እያሸነፈ እንደሆነ በእግር ኳሱ ዓለም ያሳየ አንድ ተጨባጭ ማስረጃ። ታዲያ ከጨዋታ በኋላ ፔፕ ጋርዲዮላ ሲጠየቅ የተናገረውን ነገር አሰልጣኞቻችን ልብ ማለት አለባቸው። አጭሯን flash interview ዋን ማለት ነው። እኔ አሁንም ቢሆን እኮ በተጫዋቾቼ ደስተኛ ነኝ። በጣም ነው የምወዳቸው። ከእነሱ ጋር በመስራቴ ኩራት ይሰማኛል። እና በእግር ኳስ ዓለም ይሄ እኮ ያጋጥማል። ባይሆን ኖርዊቾችን congratulation ማለት እፈልጋለሁ አለ። ብዙም ጭንቀት አይታይበትም ፊቱ ላይ፣ ብዙም ቁጭት አታይበትም። ምናልባት ከመጋረጃ በስተጀርባ ከተጫዋቾች ጋር የሚናገረው ነገር ሊኖር ይችላል። ግን ደግሞ ከጨዋታው በኋላ አንተ መቅረብ ያለብህ በዚህ መልኩ ነው። ትላንትና ስንት ስህተቶች ነው የተሰሩት በማንቸስተር ሲቲ ተጫዋቾች? ትላንት ጋርዲዮላ የተሸነፈው በተጫዋቾች የግል ስህተት ነው። እውነት ውሸት?
እውነት ነው።
እውነት ነው። ተከላካዮቹ ኳሱን ገና በ build up ኦታሜንዲ ፊቱን አዙሮ ከበስተጀርባው መጥቶ እኮ ነው ፍጹም ቅጣት ምት ሳጥን ውስጥ ቀምቶት እኮ አቀብሎ ጎሉ የተቆጠረው አይደል? አንዱ ተከላካዮች በሰሩት ስህተት ነው።
እና አሰልጣኞችን ጸጉር የሚያስነጭ በጣም የሚያበሳጭ ጨጓራ የሚልጥ አይነት የተጫዋቾች ስህተት ነው ትናንትና ማንቸስተር ሲቲን ተሸናፊ ያደረገው። ነገር ግን ወጥቶ የተጫዋቾቼ ስህተት ነው አላለም። አዎ ስህተቶች አሉ፣ ግን እኔ ከእነሱ ጋር በመስራቴ ኩራት ይሰማኛል። ተከላከላቸው። አንዲ ሮክስበርግ የቀድሞ የአውሮፓ እግር ኳስ ማህበር የቴክኒክ ዳይሬክተር፣ ልንገርህ፣ በዚህ በእግር ኳስ ጋዜጠኝነት ህይወቴ football ን በጣም ከተማርኩባቸው ሰዎች አንዱ እሳቸው ናቸው። የእሳቸውን ቃለ ምልልሶች፣ ትንተናዎችና ሪፖርቶችን አፈላልጌ ሳነብ ቆይቻለሁ ለረጅም ጊዜ በኢትዮ ስፖርት ጋዜጣ ውስጥ በነበርንበት ጊዜ። በተለይ በወቅቱ ቻምፒየንስ ሊግ መጽሔት ቻምፒየንስ የተባለ መጽሔት ያትም ነበርና አንዲ ሮክስበርግ ተደጋጋሚ ሀሳባቸው እዛ ላይ ይጻፍ ነበር፣ ትንተናዎቻቸው እና ብዙ ነገር ነው ያስተማሩኝ። እንዲያውም በቅርብ ጊዜ ኢንስትራክተር አብርሃም መብርሃቱ ከሮክስበርግ ጋር ፎቶ ተነስቶ አይቼ ለሱ ነግሬዋለሁ። እኚህን ሰው በጣም ወዳቸዋለሁ፣ እንደው ታድለህ ከእሳቸው ጋር ማውራት ፈልግ ነበረ ብዬ ከእሱ ጋር ስናወራ ነበር። አሁን ከአውሮፓ እግር ኳስ ማህበር ቴክኒክ ዳይሬክተርነት ለቀው አሜሪካን ውስጥ መሰለኝ እየሰሩ ያሉት። እስከ ቅርብ ጊዜ ድረስ ይሰሩ ነበር። አሁን በዚህ ሰዓት አላውቅም ይስሩ አይስሩ፣ እድሜያቸውም እየገፋ ነው። እኚህ ስኮትላንዳዊ ታዲያ ምን አሉ መሰለ፣ በአንድ ወቅት በአንድ ቃለ ምልልሳቸው ላይ ልብ በል ለአሰልጣኞቻችን ትምህርት ነው። ጄራር ሁዬ አሉ፣ የቀድሞ የፈረንሳይ ብሔራዊ ቡድንና የሊቨርፑል አሰልጣኝ፣ የሊዮን አሰልጣኝ የነበሩት ጄራር ሁዬ ለትልቅ አሰልጣኝ የሳምንቱ እጅግ ወሳኟ 30 ሰከንድ ከጨዋታ በኋላ በየቴሌቪዥኑ የሚታየው ቃለ ምልልስ ነው ይሉኝ ነበር አሉ። በተለይ ከተሸነፍክ ሁሉም ያዳምጠዋል፣ ተጫዋቾች ያዩታል፣ ሚስቶቻቸው ይመለከቱታል፣ የክለቡ ቦርድ፣ ደጋፊዎች፣ ሁሉም ያዳምጡታል፣ ይመለከቷል። ትኩረታቸው ሁሉ ከጨዋታ በኋላ የምትሰጣት ያቺ ቃለ ምልልስ ላይ ነው። በየሰዓቱ በቴሌቪዥን ጣቢያዎች ተደጋግሞ ይተላለፋል። በአሰልጣኞች ኮርሶቻችን ላይ ለሚቀጥለው ጨዋታ የምትዘጋጅበት ትክክለኛው ቅጽበት ይህች ናት እያለን እናስተምር ነበር አሉ። በዚያን ሰዓት የምትናገረው ለቀጣዩ ጨዋታም ተጽዕኖ አለው። ገጽታህ ለቡድንህ ጤንነት መለኪያ ነው። በስራህ ለረጅም ጊዜ መቆየት ከፈለክ በዚህ ሰዓት ላይ ምን ማድረግ እንዳለብህ ልታውቅ ይገባል አሉ። አሁን ጋርዲዮላን ያችን ቃለ ምልልስ ነው። ጨዋታው ተጠናቋል፣ ቡድኑ ተሸንፏል፣ በትንሽ ቡድን ይሆናል ተብሎ በማይታሰብ ሁኔታ የአምናው ሻምፒዮን፣ አምና በቻምፒየንሺፑ ላይ በሁለተኛው ዲቪዚዮን ሲጫወት የነበረ ቡድን፣ ከዛ በኋላ ጋርዲዮላ መቼም መልበሻ ቤት ውስጥ እንዴት ቁጡ እንደሆነ፣ ተጠባባቂ ወንበር ላይ ቀዝቃዛ ግን መልበሻ ቤት ውስጥ በጣም ጯሂ እንደሆነ፣ ግልፍተኛም ሊሆን እንደሚችል ያሳየን አንድ ፊልም አለ አይደል? All or Nothing የሚባለው አማዞን የሰራው ፊልም አለ። ባለፈው ዓመት ብዙ ሲታይ ነበር። ነገር ግን ይሄንን ስሜቱን ያዝ አድርጎ በዛች በወሳኟ ቃለ ምልልስ ላይ ተጫዋቾችን protect ማድረግን የመረጠው፣ መረጋጋትን የመረጠው፣ ይሄ it's normal የተለመደ ነው ማለት ነው የመረጠው። አለበለዚያ ቀጣይ ጨዋታ አለው ከሻክታር ዶኔትስክ ጋር ቻምፒየንስ ሊግ ጨዋታ አለው።
ቀጣይ ጨዋታ እንዴት እንደሚያዘጋጃቸው በስነ ልቦና
ይኸው አንዲ ሮክስበርግ አሉ እኮ እቺ ሰዓት ናት ለቀጣዩ ጨዋታ የምትዘጋጅባት። ሁዬም እንደዚህ ይሉ ነበር። ለየትኛውም ትልቅ አሰልጣኝ ወሳኟ 30 ሰከንድ እቺ ናት። እቺ አጭር interview ብዙ ጊዜ 30 ሰከንድ ነው የምትፈጀው፣ flash interview።
Flash interview
እዚህ ላይ ጥንቃቄ ማድረግ አለባቸው አሰልጣኞች። እንደው ለኢትዮጵያ ፕሪሚየር ሊግ አሰልጣኞች ይሄንን እዛ መልበሻ ቤት በትልቁ ጽፈን ብንለጥፍላቸው በጣም ነው ደስ የሚለኝ። አንድ ሁለት ሳልል እውነቴን ነው የምልህ፣ እንዲያውቁትም ነው እንዲማሩበትም። ከዛ ሁል ጊዜ የምንሰማው ምንድን ነው?
ኳስ ቁጥጥር ላይ ጥሩ ነበር።
Post match ከጨዋታ ድህረ ጨዋታ flash interview ላይ ሁል ጊዜ አንድ አይነት ነገር፣ ሁሌ ሰበብ ነው፣ ሁሌ ዳኛ ነው፣ ሁሌ እንትን ነው፣ ሁሌ እንትን ነው። እዛ ላይ ለሚቀጥለው ጨዋታ በተጫዋቾቻቸው ላይ የሚያሳድሩት ተጽዕኖ እንዳለ ግን አያውቁትም። እና እዚህ ጋር መማሪያ ነው ይሄ የምናወራው ስለ አውሮፓ እግር ኳስ ነው አይደለም? በጣም ስላደገው ግን እኛ ለማደግ ለምንውተረተሩ ህዝቦች በእግር ኳስ በኩል መማሪያ ካስፈለገን የምንማረው እዛ ነው። ከዛ ልክ የፖለቲካ ideology ከነ ሌኒን ከነ ማርክስ እንደሚመጣው ማለት ነው።
እና ይሄን የአሰልጣኞች ስነ ልቦና በጣም መረዳት አስፈላጊ ነው። አሰልጣኞቻችን ይሄን የአንዲ ሮክስበርግን ማብራሪያ አሰልጣኞችን የሚያሰለጥን የአውሮፓ እግር ኳስ ማህበር የዛ ክፍል ዳይሬክተር ናቸው እኚህ ሰው እንግዲህ ይህንን ያሉት። እና ይህንን ማድረግ ከባድ ነው፣ ቀላል አይደለም። እርግጥ ግን ራስን መግራት ያስፈልጋል። እሳቸውም ይህን ማድረግ ከባድ አይደለም ወይ ተብሎ ሲጠየቁ ምንም ጥርጥር የለውም አሉ። ዛሬ ዛሬ የተጫዋቾች power አድጓል፣ ተጽዕኗቸው በጣም አድጓል። በዚህ ተጫዋቹ ለአባቱ ይሄድና በእኛ ጊዜ አሉ ተጫዋቹ ለአባቱ ይሄድና ይህ አሰልጣኝ ዋጋ ቢስ ነው ብሎ ይናገር ነበር አሉ። ቤቱ ሄዶ ልክ ያልሆነ አሰልጣኝ እንደዚህ ይለናል እንዴ ይሄ ነበራል። አሁን ግን ተጫዋቹ ግን power ኡ አድጓል፣ ከበፊት የበለጠ ተሰሚነቱ ከፍ ተጽዕኖ አድጓል በጣም። ለአባቱ ብቻ አይደለም የሚናገረው። አሁን እዛው አውቶቡስ ውስጥ ቁጭ ብሎልህ ትዊተር ላይ ያንን ይጽፍልሃል፣ አሰልጣኙ ችግር አለበት ብሎ፣ ወይ ደግሞ ደውሎ ለወኪሉ ይነግረዋል። ከዚያ በየሚዲያው በትችት ያዝረከርኩሃል አሉ እሳቸው። ያንን እየተቀበሉ ተጫዋቹ እንዲህ ብሏል እያሉ አሰልጣኙ ይተቻል፣ አናት አናቱን ይባላል። እና በዚህ ዘመን አሰልጣኞችን ስታሰለጥን ለሁሉ ነገር ለዘርፈ ብዙ ፈተና ራሳችሁን አዘጋጁ ብለህ መናገር አለብህ አሉ። ሁልጊዜም እንደምነግራቸው አሰልጣኞች ሶስት ባርኔጣ ሊኖራቸው ይገባል። አንደኛው የቴክኒሽያንነት፣ ሁለተኛው የማናጀርነት፣ ሶስተኛው የ leader ነት ብሏል። ቀጥታ እንግሊዘኛውን የገለጽኩት ይሆናል። Technician፣ manager ና leader መሆን አለ። በቴክኒኩ ረገድ ጥሩ ጎን ቢኖርህ እንኳን የተጫዋቾችን አያያዝ ካልቻልክበት ዋጋ የለህም። መሪነት leadership ደግሞ ከፍ ያለ ቦታ የሚሰጠው ነው። ሰዎችን ማግባባት፣ ለድል ማነሳሳት፣ ቀውስን የማስተናገድ ብቃትህ ወሳኝነት አለው። ለቀውስ የምትሰጠው አጸፋዊ ምላሽ የእግር ኳስ አሰልጣኝነት ሕይወትህን ዕጣ ፈንታ ይወስናል። ሽንፈትን የምታስተናግድበት መንገድን ካላወቅ የአሰልጣኝነትን ሞት ትሞታለህ ያሉት እሳቸው። አየሁ፣ ሶስት አይነት ባርኔጣ እንዲያደርጉ አሰልጣኞች ይፈለጋል። በቴክኒኩ በኩል ጥሩ ጥሩ ማናጀሮች እንዲሆኑ፣ ጥሩ መሪዎች እንዲሆኑ። ጥሩ ማናጀር መሆንና ጥሩ መሪ መሆን ልዩነት አለው። Leader እና ማናጀር ልዩነት አላቸው። እና በሶስቱ ባርኔጣ ነው መጫወት ያለባቸው በዚህ ዘመን አሰልጣኞች። ፔፕን እዚህ ጋር ስታየው ትላንትና ሁሉ ነገር ሆኖ ነው የቀረበው። እንዴት ነው ነውጥ ውስጥ አልገባም። ብርክ አልያዘውም፣ አልተነጫነጨም፣ ሰበብ አላበዛም። ተጫዋቾቼን በጣም ወዳቸዋለሁ። ከእነርሱ ጋር በመስራቴ እጅግ በጣም ኩራት ይሰማኛል። ከፍ ባለ የእግር ኳስ ደረጃ ላይ እንዲህ አይነት ገጠመኞች ይኖራሉ። ለኖርዊቾች congratulation ማለት እፈልጋለሁ። ይሄ የአዋቂ የስፖርት መሪ አስተያየት ነው። ጨዋታው እንደተጠናቀቀ አይተሃል። ሄዶ አሰልጣኙን ጆሮአቸው ስር ገባና ደጋግሞ የከንፈሩ ንቅናቄ ያስታውቃል congratulation ሲል።
ሲላ
በኋላ የቴሌቪዥኑ የጨዋታው commentator ም ይሄን ነገር ተናገረው። የ5 ነጥብ ልዩነት መጥቶብኛል ብሎ የዚህን ሰው ልፋት ገደል አልከተተውም፣ አላኮረፈውም። ሰብ እንዲህ ስላረጋችሁ ነው ያሸነፋችሁት፣ እንዲያ ስለሆነ ነው አላለም። ሽንፈቱን ተቀበለ። ይልቅስ ለሚቀጥለው ጨዋታ ላይ ከዚህ ሽንፈት ማገገም እንዳለበት የሚያስብበት ሰዓት ያቺ moment እንደሆነች ስለሚያውቅ ወደኋላ አላለም። ካርሎ አንቸሎቲ አንድ ወቅት እንዲህ ብለው ነበር፣ ዘላለም፣ በእግር ኳስ አሰልጣኝነት ሕይወትህ ያ ሁሉ ስልጣን ኖሮህ እንኳን አንድን ነገር ግን መቆጣጠር አትችልም አሉ። የጨዋታ ውጤትን። የጨዋታ ውጤት እጅህ ላይ አይደለም ያለው። የቱንም ያህል ብትዘጋጅ፣ ብቃት እስከቻለ ሁሉ ትዘጋጃለህ። ተጫዋቾችንም አዘጋጅተህ መርጠህ ትመርጣለህ። ነገር ግን ይህ የእኛ ዓለም አሻሚነት የበዛበት ዓለም ነው። ይሄ ሁሉ ሆኖ ሽንፈትን ይዘህ እንደገና ወደ ቤት ትመለሳለህ አሉ። ስለዚህ ነገሮችን የምትይዝበት ግልጽ መንገድ ሊኖርህ ይገባል። በዙሪያህ ብዙ ጩኸት ስላለ ለራስህ መንገድን መምረጥ አለብህ አለ። ብዙ ጩኸት አለ፣ ከበስተ ደጋፊ ጮኋል፣ በዚህ በኩል በማህበራዊ ሚዲያው በኩል አለብህ አስተያየቶች፣ ዋናው ሚዲያ ላይ ደግሞ ጋዜጠኞች፣ ተንታኞች በትችት ያገላብጡሃል። ይህንን ሁሉ ጩኸት መስማት የለብህም። የራስን መንገድ መምረጥ አለብህ።
ፔፕ የራሱን መንገድ መርጧል፣ አዋጥቶታልን ባለፉት ዓመታት እና በዚህ ጨዋታ ላይ ስለተሸነፈ የእናቴ መቀነት ማለት የለበትም። እንቅጩን መናገር ነው። ተጫዋቾቼ ስለተሳሳቱ፣ ኦታሜንዲ ስለተቀማ፣ እንደዚህ እኔ ታክቲክ ልክ ነበረ፣ ተጫዋቾቼ ታክቲኩን አልተገበሩም፣ ኳሱን ይዘን መጫወት አልቻልንም፣ ምንጥሴ ቅብጥሴ ቅብጥሴ አላለም። በቀጥታ ጉዳዩን ያስቀመጠው። በዚህ በኩል እንግዲህ የሲቲ መሸነፍን፣ የሲቲን ስህተቶችን ላይ ትኩረት አድርገን የኖርዊቾችን ደግሞ ብቃት ሳናወራበት ማለፍ የለብንም። ዳንኤል ፋርከ የኖርዊቹ አሰልጣኝ የ42 ዓመት ጀርመናዊ አሰልጣኝ ናቸው። በቀድሞ ምዕራብ ጀርመን የተወለዱት። በአጥቂነት በዝቅተኛ ዲቪዚዮን በትንንሽ ክለቦች ውስጥ ተጫውተዋል። የቦሩሲያ ዶርትሙንድ ሁለተኛ ቡድን አሰልጣኝ ሆነው ለ2 ዓመት ሰርተዋል። በማን ስር? በዩርገን ክሎፕ ዋና አሰልጣኝ በነበሩበት ጊዜ። በ May መጨረሻ 2017 ላይ የሻምፒዮንሺፑ ኖርዊች አሰልጣኝ መሆናቸው እና መሾማቸው ተነገረ። በ2 ዓመት ኮንትራት በመጀመሪያው season 15 ጨዋታ አሸነፉ፣ 15 አቻ ወጡ፣ 16ቱን ተሸነፉ። በሊጉ ላይ 14ተኛ ሆኖ ነው የጨረሱት። ታገሷቸው። በሁለተኛው season፣ በቀጣዩ season ግን ባለፈው የውድድር ዘመን ማለት ነው፣ ኖርዊች የሊጉ አሸናፊ ሆኖ ወደ ፕሪሚየር ሊግ መጣ። ኮንትራታቸውም በ3 ዓመት ተራዘመላቸው እስከ June 2022። ፋርከ ትናንትና ምሽት ደግሞ የሊጉን ሻምፒዮን ድል ነስተው ራሳቸውን እንደገና ከውሃው በላይ አሳይተዋል። ዳዊት ጎልያድን እንደሚያሸንፍ ያሳየበት ጨዋታ ብያለሁ። እሳቸው ራሱ ያመኑ አይመስልም። ጭንቀት ላይ ስለነበሩ በተጫዋቾች ጉዳት ምክንያት ገጣጥሞ ነው እንደው ጊዜያዊ ቡድን የሰሩት። ይሄ makeshift ተከላካይ ክፍል ራሱ ዋናው አሰላለፋቸው ውስጥ ያሉት አይደሉም። አሰልጣኝ ፋርከ ታዲያ የተጫዋቾች ጉዳት ቢያሳስባቸውም በእንደዚህ አይነት ወቅት ላይ ምንድን ነው ያለው ቅድም አንዲ ሮክስበርግ፣ በቀውስ ጊዜ ራስን manage የምታደርግበት መንገድ ወሳኝነት አለው ለአሰልጣኝ። አለበለዚያ በቀውስ ጊዜ ቀውስ አንዱ ሽንፈት የሚያመጣው ቀውስ ነው። ሁለተኛ እንዲህ አይነት ፈታኝ ቀውሶች አሉ ደግሞ የጉዳት ቀውስ ያመጣብሃል። ትልቅ ቡድን ተጋጣሚ ነው ከፊት ለፊትህ። ይሄንን manage ማድረግ የማትችል ከሆነ እንደ አሰልጣኝ የአሰልጣኝነት ሞት ነው የምትሞተው ነው ያሉት። እሳቸው ግን መወሰን ያለባቸውን ባሏቸው ተጫዋቾች አስተካክለው ነው ትላንትና የገቡት። የረጅም ጊዜ ጉዳት ነው የገጠማቸው ሁለቱ የመሃል ተከላካዮቻቸው ቲሞ ክሎዘ እና ክሪስቶፍ ዜሜርማን የተባሉት ሁለት ተጫዋቾች። በሲቲ በኩልም አይሜሪክ ላፖርት ረዘም ላለ ጊዜ ከጨዋታ ውጭ መሆኑ ይታወቃል እና ፔፕ ጋርዲዮላ ጆን ስቶንስ እና ኒኮላ ኦታሜንዲን ነው አጣምሮ ያጫወተው። በግልም በቡድንም ማንቸስተር ሲቲ በመከላከሉ ረገድ ጥሩ አልነበርም እና ፋርከ ታዲያ ይህንን አጋጣሚ ተጠቅመው ባላቸው እምነትና ያላቸውን እምነት ፍልስፍናቸውን ሳይለቁ ተጫዋቾቻቸውን ለዚህ ድል አብቅተዋል። በስካይ ስፖርት ላይ ስለ ፍልስፍናቸው ሲናገሩ የተሟላ አሰልጣኝ መሆን አለብህ፣ በዚህ ጊዜ ተጫዋቾችን በማስፈራራት መግዛትና ማስተዳደር አይቻልም ብለዋል። ማግባባትም መቻል አለብህ በ man management። አሁን ቅድም ሮክስበርግ ካሉት ጋር ሳመሳስለው ነው። Leader ም ሰውየው ማናጀርም መሆን አለብህ፣ እንደገና ደግሞ technician ም መሆን አለብህ። የተሟላ ፓኬጅ ይዘህ ነው አሰልጣኝነትን መጀመሪያ አለብህ። በዚህ ዘመን በለው በለው አንተ ለምን ገባ ለምን ወጣ እየተቆጣ በጥፊ እየመታ አይሆንም። በዚህ ዘመን አይሆንም። የድሮ አሰልጣኞች አሁን የማይሰሩባቸው ብዙ ምክንያቶች አሉ አይደል? ከነዛ ምክንያቶች አንዱ የዘመን መለወጥ ነው። ተጫዋቾች እምነት እንድትጥልባቸው ይፈልጋሉ አሉ። ሰዎች ናቸውና አመቺ ከባቢ ለተሻለ performance ያበቃል። እኛ ሁል ጊዜ ለተጫዋቾች የተሻለ ሁኔታ እንዲኖር እንሰራለን በኖርዊች ውስጥ አሉ። ተጫዋቾች ሁል ጊዜ እንደምደግፋቸውና እንደምከላከልላቸው ያውቃሉ። በመልበሻ ቤት ውስጥ ግን በማይታመን ሁኔታ ስለ እርስ በርሳችን ስለ እያንዳንዳችን እርስ በርሳችን በግልጽ እንነጋገራለን ብለዋል። ይሄም እንግዲህ ቀደም ሲል ሮክስበርግ ካሉት ጋር ከአንቸሎቲ ከተናገረውም ጋር በአንድ ላይ የሚሄድ አስተያየት ነው። ትላንትና በዚህ በጉዳት ፈተና ውስጥ ሆነው ራሱ ግብ ጠባቂው ቲም ክሩል ላይሰልፍ ይችላል ተብሎ ነበር። በመጨረሻ ሰዓት fitness test ነው አልፎ እንዲያውም የትላንትና ከጨዋታው ኮከቦች አንዱ የሆነው።
ፈጣሪ እርዳን፣ ጉዳችን ፈልቷል፣ ጉዳታችንም በዝቷል እያሉ የኖርዊች ደጋፊዎች በትዊተር ላይ ከጨዋታው በፊት ሲያጨናንቁት ነበር፣ ራሳቸውን ሲያስጨንቁ ነበር። ጉዳችን ፈላ፣ ማንቸስተር ሲቲ ዛሬ የጎል ዝናብ ነው የሚያዘንብብን እያሉ። እና ካሮ ሮድ ስቴዲየሙ ራሱ በቢጫና አረንጓዴ ያው የስሁል ሽረ የሚጠቀምበትን ቀለም ነው የሚጠቀሙት ኖርዊቾች፣ ወይም ደግሞ ኖንት፣ የፈረንሳዩ ኖንት ቢጫና አረንጓዴ ማለት ነው። ስቴዲየሙ በሙሉ በቢጫና አረንጓዴ ተሞልቶ በልዩ ስሜት ነበር ጨዋታውን ሲከታተሉ የነበሩ። በተለይ አጨራረሱ ላይ ለኖርዊች ደጋፊዎች በጣም የሚያስደስቱ ብዙ ነገሮች ነበሩ። እርግጥ ነው ሁለተኛው ጎል የተቆጠረው ጨዋታው ሊጠናቀቅ 5 ደቂቃ አካባቢ ሲቀረው ነውና ሲቲን ደግሞ ታውቀዋለህ፣ ከኋላ ተነስቶ ሁሉ ያሸንፋል። ባለቀ ሰዓት ላይም ሁሉ ይረባረቡብሃል እና ያቺ ሁለተኛ ጎል
ሮድሪጎ
ያስቆጠራት ጎል ጥሩ ተስፋ የምትሰጥ አልነበረችም። ግን እንደምንም ተረባርበው ኖርዊቾች ሶስቷን ነጥብ ይዘው ለመውጣት ችለዋል። እና እንግዲህ የጀርመን አሰልጣኞች ታስታውሳለህ አይደለ? ሃደርስፊልድ ዴቪድ ዋግነር የተባሉ የራሳቸው እንደው የየርገን ክሎፕ አንደኛ ሚዜ ናቸው፣ የቅርብ ጓደኛቸው። ሃደርስፊልድን ወደ ፕሪሚየር ሊግ ይዘው መጥተውት ሁለተኛው season ላይ ነው ባለፈው ዓመት ሳይችሉ የተሰናበቱት። በኋላም ሃደርስፊልድ ብዙ ጨዋታ ተሸንፎ ተሰናበተ፣ ከፕሪሚየር ሊግ ወደ ታች ወደ መጣበት ተመለሰና ዴቪድ ዋግነር የርገን ክሎፕ መጡ። እነዚህ ሌሎች አሰልጣኞችም ወደ እንግሊዝ እግር ኳስ በብዛት እየመጡ ነው የሚገኙት። ራሳቸው የሳውዝሃምፕተኑ አሰልጣኝ ሀሰን ሀትልን ማስታወስ እንችላለን። ዴቪድ ዋግነር በሃደርስፊልድ፣ ሀሰን ሀትል በሳውዝሃምፕተን፣ ይርገን ክሎፕ በሊቨርፑል፣ አሁን ደግሞ ፋርከ ደግሞ በኖርዊች እንዲህ አይነት ስራ እየሰሩ ይገኛሉ። ጀርመናዊ አሰልጣኞች በኖርዊች sporting director ኣቸው ስቱዋርት ዌበር ይባላሉ። እኚህ sporting director ሃደርስፊልድ ውስጥ ከዴቪድ ዋግነር ጋር በ sporting director ሲሰሩ ቆይተው ሃደርስፊልድ ወደ ፕሪሚየር ሊግ ሊያድግ 2 ወር ሲቀረው ነው ማሊያ ቀይሮ ወደ ኖርዊች የመጡት። ከኖርዊች ጋር በተጫዋቾች ምልመላ ላይ አብረው ሰርተው ነው ለዚህ ያበቁት ኖርዊችን። እሳቸው እኚህኛው አሰልጣኝ ዳንኤል ፋርከ ከተሾሙ በኋላ ፊታቸውን ያዞሩት ወደ ጀርመን ነው። ከጀርመን ቡንደስሊጋና ከቡንደስሊጋ ሁለተኛው 7 ተጫዋቾችን ወደ ኖርዊች ያመጡት። በጀርመን ተጫዋቾች፣ በጀርመን አሰልጣኝ፣ በጀርመናዊ አስተሳሰብ፣ ዘመናዊ አስተሳሰብ የተገራ ቡድን ነው ኖርዊች ትላንትና ልበሙሉ ሆኖ ትልቁን ጎልያድ ገንድሶ የጣለው።
አድማጮቻችን ብስራት ስፖርት ነው በተወዳጁ ብስራት ኤፍኤም 101.1 የተከታተላችሁ የምትገኙት። ከአጋሮቻችን መሃል አንዱ ከጉራጌ ተራሮች የጀጀር የተፈጥሮ ምንጭ ውሃ የፈለቀው ከምንጩ እስከ መጨረሻው ምርት ድረስ በልዩ ሁኔታ የላቦራቶሪ ክትትል የማይለየው ፍቅር ውሃ ስሙን ይመስላል፣ የሚጠጣው ሁሉ ይወደዋል። ከእጅ ንክኪ ነፃ በሆነ አመራረት ተመርቶ electrical የሆኑ የምርት ማጓጓዣዎች ተጠቅሞ ፍቅርን ምርጫቸው ላደረጉ ሁሉ በፍቅር ይጠጣል። ለሰው ልጅ ጤና ተስማሚ ፍቅር ውሃ ነው ቀዳሚ። ከእውነተኛ አረንጓዴ አካባቢ በሚገኝ የተመረተው ፍቅር ውሃ በዘመናዊ መሳሪያ የማይክሮባዮሎጂካል ፍተሻ ይደረግለታል። ሲጠጡት እርካታን ይለግሳል። ታዲያ ፍቅር ውሃን ሲጠጡ ከሚያገኙት እርካታ ባለፈ ድርጅቱ 2 ሳንቲም ለታዳጊ ሕፃናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን ለበጎ ዓላማ በፍቅር ይጠጡ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። አዲስ ዓመት አዲስ ሕይወት ያበስራል። ወጋገን ሲፈነጥቅ አዲስ ዕድል ይዞ ይመጣል። ወጋገን ባንክ በአዲሱ ዓመት በሽልማት ሊያንበሸብሾ ተዘጋጅቷል። የባንካችንን ስዊፍት ጨምሮ በዳሃብሽል፣ ካይ ኤክስፕረስ፣ አማን ኤክስፕረስ፣ ዌስተርን ዩኒየን፣ መኒግራም እና በሌሎች ከባንካችን ጋር የሚሰሩ የሐዋላ ድርጅቶች እስከ ህዳር 3 2012 ዓ.ም ከወዳጅ ዘመዶ ከውጭ ሀገር የሚላክሎትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች ሽልማቶችን ያዘጋጀሉ መሆኑን በደስታ ያበስራል። አንደኛ ዕጣ አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ ሁለተኛ ዕጣ 5 የልብስ ማጠቢያ ማሽኖች፣ ሶስተኛ ዕጣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሮ አገልግሎቱን ሲያገኙ ወዲያውኑ በሞባይል ስልኮ ይደርሶታል። የተላከሎትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር ሰሌክት ቢዝነስና ቴክኖሎጂ ኮሌጅ ሌላው የብስራት ስፖርት አጋራችን ነው። በትምህርቱ ጥራት፣ በተማሪዎች አያያዝና በመምህራኖቹ ብቃት በየዓመቱ በለውጥ ጎዳና ላይ የሚገኝ ኮሌጅ ሰሌክት በዲግሪ ፕሮግራም በ level ከ1 እስከ 4ና በርቀት ትምህርት እያስተማረ ልክ እንደ ስሙ ተመራጭ ሆኖ የዘለቀ ኮሌጅ ሰሌክት ከከፍተኛ ትምህርት አግባብነትና ጥራት ኤጀንሲ እውቅና ባገኘባቸው በዲግሪ መርሃ ግብር በቀንና በማታ በ accounting ና ፋይናንስ፣ በ management፣ በ marketing management፣ በተጨማሪም እውቅና ባገኘባቸው በርቀት የትምህርት መርሃ ግብር በዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በኢኮኖሚክስና በሶሺዮሎጂ እንዲሁም ከ level 1 እስከ 4 በቀንና በማታ በ accounting፣ በ marketing፣ በ secretarial science፣ በ information technology ና በ drafting በማስተማር ላይ ነው። በምዝገባም ላይ ነው። በዚህ አጋጣሚ ከደረጃ 1 እስከ 4 ከአዲስ አበባ ከተማ አስተዳደር የሙያ ብቃት ምዘናና ማረጋገጫ ማዕከል COC center መሆኑን በደስታ ይገልጻል። እንደተለመደው በርቀት የትምህርት መርሃ ግብር ከአምስተኛ እስከ 10ኛ ክፍል በሁሉም ማስተባበሪያ ቢሮዎችና ቅርንጫፍ ጽሕፈት ቤቶች በምዝገባ ላይ ነው። ፈጥነው ይመዝገቡ። እነሆ በአዲሱ ዓመት ደግሞ በማስተርስ ፕሮግራም ለማስተማር በሂደት ላይ ይገኛል። ተመራጩ ሰሌክት በቅርቡ በማስተርስ ፕሮግራም ማስተማር ይጀምራል። አድራሻው አየር ጤና ካምፓስ አየር ጤና አደባባይ ፊት ለፊትና መገናኛ ካምፓስ አትሌት ደራርቱ ቱሉ ህንፃ ላይ ያገኙታል። ለተጨማሪ መረጃ 0975 20 20 20 ወይንም 0940 20 20 20 ላይ ይደውሉ። ለአስተማማኝ እውቀት የሚበጅ ሰሌክት ቢዝነስና ቴክኖሎጂ ኮሌጅ። በማንኛውም ሰዓት ወደ የትኛውም ቦታ ለመንቀሳቀስ ሲያስቡ በእጆ አሊያም በኪሶ የያዙትን ተንቀሳቃሽ ስልክ ያውጡና 8294 ላይ ይደውሉ። ራይድ ታክሲ በአቅራቢያው ስላሉ በፍጥነት ወደ እርሱ ይመጡና የሚፈልጉት ቦታ ኪሶን በማይጎዳ ሂሳብ ያደርሶታል። ራይድ ታክሲ application ኑን download በማድረግ 24 ሰዓት የታክሲ አገልግሎት ማግኘት ይችላሉ። ምቾቶና ደህንነቶ ተጠብቆ ያሰቡበት ቦታ የሚያደርስ፣ አገልግሎቱ አንጀት የሚያርስ ራይድ ታክሲ። በራይድ ታክሲ ሲሳፈሩ ዋጋ መነጋገርና መከራከር የለ፣ ዕቃ ጠፋብኝ የለ። እርስዎ ባልጠበቁት ዋጋ ደስ የተሰኙበትን ሂሳብ ከፍለው ቦታው ያደርሶታል። ዕቃ ቢረሱ እንኳን ወዲያው ይመልስሎታል። ከዘመኑ ጋር ይዘምኑ፣ ኑሮውን ቀለል ያድርጉ። ራይድ ያሰቡበት የሚወስድ ራይድ ታክሲ። ለጥያቄው 8294 አለሉ። Extreme Book Series ለፈተና እውቀት ብቻ ሳይሆን ለተግባራዊ ትምህርት የሚያበረታታ በቀላል አቀራረብ የተዘጋጀ Extreme Book Series የትምህርቱን ይዘት ከሀ እስከ ፐ ጥንቅቅ አድርጎ የያዘ አጋዥ መጽሐፍት በጥልቅ ነጥቦች የተሞላ Extreme Book Series። Extreme አጋዥ መጽሐፍቶች በየደረጃው የሚሰጠውን ፈተናዎች ለማለፍና በከፍተኛ የትምህርት ተቋም ውጤታማ ሆኖ ለመዝለቅ የሚረዳ የልዩነት ቁልፍ፣ የስኬት መሰላል፣ በልዩ ጥናት የተዘጋጀ ልዩ መጽሐፍ Extreme አጋዥ መጽሐፍቶች ለትውልድ እውቀትን እናውርስ። Extreme Book Series የብስራት ስፖርት አጋር። ሁሉንም አጋሮቻችንን ከልብ እናመሰግናለን። እስቲ መንሱሬ መልእክቶች እየመጡ ነውና እነሱን እንመልከት።
ሶል ሴንት ጆርጅ ይህን መልእክት ላከልን። ሁሉም 11ዱም የቼልሲ የዘንድሮ ጎሎች የተቆጠሩት በአካዳሚ ተጫዋቾች ናቸው። ታሚ አብርሃም 21 ዓመት 7 ጎል፣ ሜሰን ማውንት 20 ዓመት 3 ጎል፣ ፊካዮ ቶሞሪ 21 ዓመት 1 ጎል። ይደንቃል።
በጣም። እነ ሀድሰን ኦዶይም እኮ ያው ጉዳት ላይ ስለሆኑ እንጂ።
አዎ፣ እንዲያውም ጉዳት ላይም ሆኖ ይኸው የከፍ ያለ ደሞዝ ጭማሪ ሊያገኝ ነው እሱ። ወጣት ተጫዋቾች በቼልሲ ውስጥ፣ የቼልሲ ይሄ ሞዴል ግን በጣም ያስገርመኛል። ከአብራሞቪች ዘመን ገንዘብን እየበተኑ ቡድን ከመገንባት፣ ready-made ተጫዋቾችን እየሰበሰቡ ከመገንባት በዘለለ ቼልሲ በእነዚህ ዓመታት ብዙ ወጣት ተጫዋቾችን በውሰት እየሰጠ፣ በሌላ ቦታ እያጎለበተ፣ በደንብ ስካውት እያደረገ በመጨረሻ ራሱን ጠቅሞታል። እንደዚህ ቢያንስ እስካሁን ድረስ ይህን እየተመለከት ነው። ግን ገና ይቀረዋል። ቼልሲ አሁን የ top four ቡድን ነው ወይ የሚለው ነገር፣ ይሄ ጥያቄ ገና አልተመለሰልኝም። አርብ ዕለት እንዳልኩት ነው። ንጎሎ ካንቴ ተመልሶ ቅድም ያልነውን መከላከል የማጥቃት ሚዛኑን ካስተካከለ ቡድኑ እና አንዳንድ ደካማ ጎኖች አሉት፣ እነሱን ማረም ከቻለ ያንን ልንል እንችላለን። አሁን ግን ወልቭስ ከደካማ ቡድኖች መካከል አንዱ ነው ዘንድሮ። አለመታደል ሆኖ እግር ኳስ ወረተኛ ነው አይደል? በጣም በጣም ወረተኛ ነውና እንደዚህ ማለት ግድ ይለናል። እንግዲህ በዚህ በአምስቱ ጨዋታ በሚቀጥለው እሁድ ደግሞ የበለጠ ይፈተናል ቼልሲ ከሊቨርፑል ጋር። እዛ ላይ ነው በደንብ የሚታየው ማለት ነው። ያን ጊዜ ለ top six፣ ለ top four ለየትኛው ቦታ ነው ይሄ ቡድን የሚለውን ፍንጭ የምናገኝ ይመስለኛል። ማሙሽ አሸናፊ ደግሞ የጊግስን ጥቁርነቱ ስንዘነጋህ ወይ የሴራሊዮን ዝርያ እኮ አለው ብሏል። ታዲያ ልክ ነው፣ የሴራሊዮን ዝርያ አለው ሪያን ጊግስ። ግን ሪያን ጊግስ አሁን እያሰለጠነ አይደለም የሚገኘው በክለብ ደረጃ እያሰለጠነ አይደለምና በእንግሊዝ እግር ኳስ አሰልጣኝ ስንል ቅድም በክለብ 92 ክለቦች ስንል ነበረ። አድማጫችን እናመሰግናለን። ሰናይ ደስታ ደግሞ ከትግራይ መቀሌ በ Play Store በኩል እያዳመጥኳችሁ ነው እና በጣም አመሰግናለሁ ብሎናል። አየህ በዚህ በኩልም እንደምንደመጥ በ Play Store ካገኘው application ከስልካችሁ ላይ በቀጥታ ማዳመጥ ትችላላችሁ። ካመለጣችሁ ደግሞ በቴሌግራም ቻነላችን ላይ በኋላ መልሰን ስለምንጭነው እሁድ እሁድ እንኳን እንዘገያለን። አድማጮች፣ ብዙ አድማጮቻችን የእሁዱ ይዘገያል እያላችሁ ትገልጹልናላችሁ። ልክ ነው፣ ነግረናችሁ ነበረ። የእሁዱን አሁን ይሄንን ፕሮግራም ማለት ነው በቴሌግራም የምንጭነው ነገ ነው።
የዛሬውን ፕሮግራም
ምክንያቱም የብስራት ኤፍኤም የ IT ባለሙያዎች ስለሌሉ ነው።
እሁድ እረፍት ቀናቸው ነው።
ነገር ግን ቴክኒሻናችን እንችላለን እያለችን ነው።
እሺ።
ምስራቅ ጌታቸው ከልብ እናመሰግናለን። የአድማጮች ይህን ጥያቄ ለመመለስ እንግዲህ ከስቱዲዮ ከወጣን ብዙም ባልቆየ ሰዓት መልሰን ቴሌግራም ላይ እንጭናለን። አዲስ ደርበው ደግሞ በመጀመሪያ ይህን ፕሮግራም መከታተል መታደል ነው ብሎናል። እናመሰግናለን። ስራዬን ቀድሜ ጨርሳለሁ እንዳያመልጠኝ ብዬ ብሏል። ይሄ በጣም ጥሩ ነገር ነው። ግን ቢያመልጥህም በቴሌግራም ላይ ታገኘናለህ። አድማጫችን አሁንም እናስታውስህ፣ ቼልሲ እሁድን በጉጉት የሚጠብቅ ይመስለኛል የሱፐር ካፑን ሽንፈት ለመበቀል ብሏል። ይመስልሃል?
ይመስላል ግን ከባድ ጨዋታ ነው። ምናልባት
ለመበቀል ነው የሚመጣው?
ለመበቀል አይመስልም።
አዎ፣ ቀደም ሲልም ስንል ነበር የቼልሲ ብቃት ገና ተፈትኖ አላለቅም፣ አላወቅነውም በደንብ እና በደንብ የምናውቅበትም ጨዋታ ሊሆን ይችላል። ማን ያውቃል? ፍራንክ ላምፓርድ እኮ ሀያል ቡድን ለመገንባት ይችል ይሆናል፣ ምልክቶች ስለታዩ ማለት ነው። ምንም ብዙ ድክመቶች ቢኖሩበትም ግን ምልክቶች ታይተዋል እና ይሄ ደግሞ እሁድ ቀን በደንብ ግልጽ ብሎ ሊወጣ ይችል ይሆናል። እግር ኳስ ነውና ይህን መጠበቅም ተገቢ ነው።
የማንቸስተር ዩናይትድን ጨዋታንም ተመልክተናል እኮ።
አዲስ
በጣም ጥሩ እንቅስቃሴ ባሳየበት ሁኔታ እንግዲህ 4-0 የተሸነፈበትን ጨዋታ እናስታውሳለን። እና ከሊቨርፑል ጋር ሲሆን ደግሞ እንዴት ነው ኳስ በተም ሁሌ እንደጠበቅከው አይደለም፣ ተቀያያሪ ነው
ግን ከማንቸስተር ጨዋታ በኋላ ቼልሲ መሻሻሎች አሳይቷል።
አሳይቷል። በእርግጥ
ነጥብ ቢጥል እንኳን ያሻሻላቸው ነገሮች እያየን የመጣ፣ ትላንት ደግሞ የ formation ለውጥ አድርጎ አስተማማኝ የሆነ ይሄ የተደላደለ ድል አድርጎ ነው የወጣውና የሆነ አንድ ለውጥ ለማድረግ ጥረት እየተደረገ፣ ድክመቶችን ለማረም ጥረት እየተደረገ እንደሆነ ግልጽ ነውና እሁድ ነው እስቲ የሚለየው። አዲስ ደርቦ እናመሰግናለን። ተሙ የሻረግ አስቀኸኛል። ይሄ ሽንፈት በነካ እጁ ሊቨርፑልን ቤት ቢገባ ምኞቴ ነው ብሏል። የማን ደጋፊ ሆኖ ነው ብዬ ሳይ GGMU ብሎ ጽፏል። Glory glory Man United።
ዩናይትድ
ስለዚህ የሊቨርፑልን ቤትንም ሳቅ አልወደደውም። ሲቲ እንደተሸነፈ ሁሉ ሊቨርፑልን በተሸነፈልኝ ነው።
ትላንት እኮ ያው የማንቸስተር ዩናይትድ ደጋፊዎች የማንቸስተር ሲቲ ነጥብ መጣል ተንተርሰው አይ ተጠጋን እኮ አሁን 8 ገባን 10 ነው፣ አሁን ደግሞ ሊቨርፑል ቢጥልልን እንደዚህ ወደ 11 እንጠጋለን። ያው ይሄ የደጋፊዎች ስሜት አለ አይደለ?
አዎ ልክ ነው፣
ከነጥብ መቀራረብ ጋር ተያይዞ ለክለብ ጋር የማድላት ነገር ስላለ ሁሉም ደጋፊው ላይ የራሱን ነው የሚያንጸባርቀው።
ልክ ነው። ማንቸስተር ዩናይትድ ግን እንደ ቀድሞ አይነት ቡድን ለመገንባት እኔ እንጃ ከዚህ በኋላ ምን ያህል ጊዜ እንደሚፈጅበት አላውቅም። የቀድሞ አሸናፊነት ታሪኩን ትላንት አሸንፎም አላሳመነን። ፍጹም ቅጣት ምት ጎል ነው የተቆጠረው። ጨዋታው እንቅስቃሴውን ብዙም
በዛ ላይ የሌስተር ሲቲ ሙከራዎች ዴቪድ ያወጣቸው ኳሶች እንደው ምስጋና ይግባው እንጂ እንደ
አዎ በጣም ከብረቱ ስር ነው ያወጣው አንዱን ኳስ እና እነዚህ ነገሮች ስታይ ዩናይትድ ገና ነው። አሁን ከፍ ያሉት ክለቦች በሰንጠረዡ አናት ላይ ከሚጨርሱት top four ቲሞች መካከል ራሱ ለመሰለፍ በጣም የሚቸግረው አይነት ቡድን ነው ዘላለም ትላንትናም ስናይ የነበረውና ራሱ አሰልጣኙ ጋዜጦቹ እንደሚሉት አሁን ጄሲ ሊንጋርድ እና ረሽፎርድ ይሄ የፋሽን መከተል ነገራችሁን ትታችሁ እግር ኳሳችሁ ላይ ትኩረት አድርጉ፣ እንዳላቸው እነ ዘሰን እየጻፉ ነው ያሉት። አሁን በአሰልጣኙና በተጫዋቾች መካከል ራሱ የ professionalism ጥያቄ፣ በቃ እዚህ ላይ ትኩረታችሁን አድርጉ፣ ያንን ከሜዳ ውጭ ያለውን ህይወታችሁን ቸል በሉትና እያለ ገና እየመከረ እየጨቀጨቀ ያለበት ሰዓት ላይ ነው ያለውና እነዚህ ልጆች ራሳቸው የቀድሞ ዩናይትድን አይነት ቡድን ለመገንባት የሚያስችሉ ingredients ናቸው። እነ ጄሲ ሊንጋርድ አይመስልም፣ እነ ኔማንያ ማቲች ያሉትን ተጫዋቾች ያቸው እና አንዳንዶቹ ጥሩ ተጫዋቾች ሆነው እየተዳከሙ ያሉበት ሰዓት ነው ያሉት። አንዳንዶቹ ጥሩ ተጫዋቾች ሆነው ደግሞ ሁኔታው ቅንብሩ ራሱ የቡድኑ ቅንጅት ሁሉ ያልተመቻቸው አሉ እና ኦሌ ሶልሻየር ደግሞ ፈርጉሰንን ለመሆን ይፈልጋል። እኛ ማናቸው ሞሊንስቴን የሚባሉት የቀድሞ የአሌክስ ፈርጉሰን ምክትል አሰልጣኝ ሰር አሌክስ ፈርጉሰን ወጡ፣ ፍልስፍናቸውም አብሮ ተከትሏቸው ነው የወጣው አሉ። ሰሞኑን በሰጡት አንድ ቃለ ምልልስ ላይ በሳቸው ጊዜ የነበረው ችኮላ፣ ብዙ ሩጫ፣ ፍጥነት በምንድን ነው የተተካው አሉ። ፈርጉሰን ከወጡ በኋላ ዘግይቶ ቀስ ብሎ መቀባበል፣ ቀስ ብሎ ማጥቃት፣ መዘግየት፣ ይሄ መዳከር ሆኗል የማንቸስተር ዩናይትድ ዕጣ ፈንታ ከሳቸው በኋላ። እና ሶልሻየርም ቢሆን ይሄንን እንቆቅልሽ ይፈታል ብሎ ማመን አይቻልም። ምንም እንኳን ትላንት 3 ነጥብ ማግኘታቸው ለደጋፊዎች መልካም ቢሆን።
አድማጮቻችን ብስራት ስፖርትን እየተከታተላችሁ ነው። በያላችሁበት አብራችሁን ስለሆናችሁ እናመሰግናለን። እስቲ ረፍት እንውሰድና እንመለሳለን።
ኩል ባለጋዝ ውሃ ደጋጎች በደገሷቸው ድግሶች የማይጠፋ፣ ከምግብ ጋርም ሆነ ከምግብ በኋላ ሲከፍቱት ገና ከድምፁ እርካታው የሚጀምር። ኩል ባለጋዝ ውሃ ቤተሰብና ወዳጆቻችን በፍቅር የሚጠጡት የሀገራችን ልዩ ስጦታ፣ የጋራ ምግቦቻችን ደጀን።
ኩል ባለጋዝ ውሃ ከሞሃ።
እንኳን አደረሶ። ለመላው ኢትዮጵያውያን አዲሱ ዓመት የሰላም፣ የፍቅር፣ የደስታና የብልጽግና እንዲሆን መልካም ምኞታችንን እንገልጻለን። በዚህ አጋጣሚ አዲሱን ዓመት ምክንያት በማድረግ እስከ መስከረም 30 ቀን 2012 ዓ.ም ድረስ የሚቆይ አደይ አበባ የተሰኘ ልዩ የሞባይል ጥቅል አገልግሎት ለሁሉም የሞባይል አገልግሎት ደንበኞቻችን በቅናሽ ዋጋ ማቅረባችንን ስንገልጽ በታላቅ ደስታ ነው። የሞባይል ድምፅ፣ የኢንተርኔትና አጭር የጽሑፍ መልእክት አገልግሎቶችን አጠቃሎ የያዘውን አደይ አበባ ልዩ የሞባይል ጥቅል ሲገዙ ተጨማሪ የሞባይል አገልግሎቶችን በነጻ ያገኛሉ። ኮከብ 999 መሰላል ላይ በቀላሉ በመደወል እንደ ምርጫው ዕለታዊ፣ ሳምንታዊ ወይም ወርሃዊ አደይ አበባ ልዩ የበዓል ጥቅል አገልግሎት በቅናሽ ዋጋ ገዝተው ይጠቀሙ። ለወዳጅ ዘመደውም በስጦታ ይላኩ። ለተጨማሪ መረጃ ዌብሳይታችንን፣ የፌስቡክ ገጻችንን እንዲሁም የትዊተር አካውንታችንን ይጎብኙ። መልካም አዲስ ዓመት! ኢትዮ ቴሌኮም።
ከሮጠው እግራቸው ጋር አብሮ የሚሮጥ ልብ አለን። በዶሃ በሚካሄደው የዓለም አትሌቲክስ ሻምፒዮና መልካም ዕድል ለአትሌቶቻችን። ሶፊ ማልት የኢትዮጵያ አትሌቲክስ ፌዴሬሽን ዋና ስፖንሰር።
የካበተ ልምድና እውቀት ባላቸው አንጋፋ ዩኒቨርሲቲ ፕሮፌሰሮች የተቋቋመው ግሪን የምርምርና ልማት ተቋም በትምህርት ሚኒስቴር በከፍተኛ ትምህርት አግባብነት ጥራት ኤጀንሲ እውቅና ባገኘባቸው Masters of Business Administration፣ Masters of Project Planning and Management ለማስተማር የሁለተኛ ዙር ምዝገባ መጀመሩን ሲገልጽ በታላቅ ደስታ ነው። አድራሻችን መርካቶ መሳለሚያ አማኑኤል ጸጋ ህንፃ አሊያም የእሳት አደጋ መከላከያ አዋሽ ባንክ የሚገኝበት ህንፃና ሴባስቶፖል ሲኒማ አጠገብ ሶስተኛ ፎቅ ላይ ያገኙናል። የመግቢያ መስፈርት በትምህርት ሚኒስቴር መስፈርት መሰረት። ለበለጠ መረጃም በስልክ ቁጥር 011872 2075 አሊያም በ0910 82 4784፣ በ0911 89 2049 ላይ መደወል ይችላሉ። ግሪን የምርምርና ልማት ተቋም።
እነሆ በአውደ ዓመት ብሉልኝ ጠጡልኝ ብቻ መቼ ሆነ፣ እዩልኝ ማለትም ይኸው ተጀመረ። በአዲስ ዓመት እዩኝ እዩኝ የሚያስብል ብዙ ነገር አለው። የፕሪምየር ሊግ ጨዋታዎች፣ ላሊጋ፣ ሴሪያ፣ ቻምፒዮንስ ሊግ፣ ኤፍኤ ካፕ እንዲሁም ከ100 በላይ አዝናኝ የሕፃናትና የአዋቂ ቻናሎች ዓመቱን ሙሉ ቤተሰቦን እዩልኝ እያሉ ያዝናኑ። በበዓሉ የጀመሩት ደስታ ዓመቱን ሙሉ ከዲኤስቲቪ ጋር ይቀጥሉ።
የዲኤስቲቪ HD decoder በ1500 ብር ብቻ ሲገዙ የአንድ ወር compact package በነጻ ይበረከትሎታል። ዲኤስቲቪ ባለብዙ ምርጫ አለው ብልጫ።
የተማሩትን እኮ አየናቸው፣ አንድም የሚበጅ ነገር አላመጡ። አዲስ ቲያትር በኢትዮጵያ ብሔራዊ ቲያትር እምዬ ብረቷ፣ ድርሰት ቤርቶልት ብሬሽት፣ ውርስ ትርጉምና ዝግጅት ማን ያዘዋል እንደሻው፣ ዘወትር እሁድ ከ11 ሰዓት ከ30 ጀምሮ። ተዋንያን ወለላ አሰፋ፣ መሰረተ ህይወት፣ ተስፋዬ ገብረሃና፣ ፍቅርተ ጌታሁን፣ ሱራፌል ተካ፣ መርሻ ጌታሁን፣ ንጉሴ ባይሌ፣ መስከረም አበራ። እምዬ ብረቷ ዘወትር እሁድ ከ11 ሰዓት ከ30 ጀምሮ በኢትዮጵያ ብሔራዊ ቲያትር።
የኢትዮጵያ ብሔራዊ ቲያትር እንኳን ለ2012 የዘመን መለወጫ በዓል በሰላም አደረሳችሁ እያለ ልዩ የሙዚቃ ትርኢት አዘጋጅቷል።
ደሞ አግባኝ አለችኝ እንዴት ላገባት ነው? እራቷ ሸራተን ምሳዋ ሂልተን ነው።
በሀገራችን ብቸኛ በሆነው በቫራይቲ ኦርኬስትራና የባህል ሙዚቃ በባህላዊና ዘመናዊ ውዝዋዜ የታጀበ ዝግጅቱን ከቲያትር ቤቱ አንጋፋና ወጣት እንዲሁም ተወዳጅ ተጋባዥ ድምፃውያን ጋር ዘወትር እሁድ ከ8 ሰዓት ጀምሮ ተጋብዛችኋል። መልካም በዓል። የኢትዮጵያ ብሔራዊ ቲያትር።
ሚናሞ አርኪ ነው።
ምን ነው አትረኪ? ጥርሴን ብትይ ሐኪም፣ ልዘንጥ ካልሽማ ሚናሞል ላይ spa፣ ሞሮኮ bath፣ sauna፣ ሰርጌን ብትይ ቬሎ፣ ሁሉን በአንድ ቦታ
እግሬን ብትል ጫማ፣ የሴቶች ቁንጅና፣ እንሂዳ ቶሎ፣ ልደቴን ብል ቶርታ፣ ሚናሞል ነው አቦ። ዘመናዊ ዳቦ፣ ለህንፃ ግንባታና ሚናሞል ነው በቃ።
ባህላዊ ቡና፣ ለስጦታው ዕቃ ቆይ ትንሽ ታገሽ። ህትመት promotion፣ ሚናሞል ላይ አሉ።
የጉዞ ወኪሉ ሚናሞል ሁሉ አማራጭ በእጁ፣ ልንዳብል ስልጠና፣ stationery ውን፣ ኤጀንሲውን ሁሉ የአገር ልብስ በጥራት ሚናሞል ላይ እዛው፣ ልጠጣ ብል ጁሱን፣ ምን ይፈልጋሉ?
ሁሉ ዕቃ በደጁ፣ ለማርብል ኮሌጁ፣ የጽዳት ዕቃና ኢንተርኔት ካፌውን፣ እዛው ያገኛሉ። ምግብ በሬስቶራንት ልብላ ብትይ ፒዛው፣ ልዘንጥ ብል ልብሱን፣ ለወንድ ለሴት ቢሉ ቡቲኩ በየአይነት ጫማው በጣም ሸላ አልጨረስኩም please።
ለልጅ ለአዋቂነት እዛው ሚናሞል ላይ።
አረቢያን መጅሊስ፣ ሞባይል center ኦች፣ ሌላም መደብሮች የለም ብቻ የለም።
በሚናሞል ዓለም ለ parking ሚናሞል የገበያ ማዕከል ከሜክሲኮ ወደ ጀሞ ሲሄዱ ሚካኤል አደባባይ ፊት ለፊት።
ምቹ ነው። አድራሻ
ጣቢያው ተወዳጁ ብስራት ኤፍኤም 101.1 ነው። ፕሮግራሙ ብስራት ስፖርት፣ የፕሮግራሙ ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ ዘላለም ሙላቱ፣ በቴክኒኩ ምስራቅ ጌታቸው አለች። የፕሮግራማችን የክብር አጋሮች ደግሞ ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ፣ ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ የሚሉት ወጋገን ባንክ የብልጽግናው አጋር፣ ሁሌም ተመራጩ ሴሌክት የቢዝነስና ቴክኖሎጂ ኮሌጅ ለ2012 ዓ.ም ምዝገባ እያካሄደ ነው። ፈጥነው ይመዝገቡ ወይንም 0975 20 20 20 ላይ ይደውሉ። ራይድ ታክሲ በሁሉም ቦታ የሚያገኙት 8294 ላይ ቢደውሉ ፈጥኖ የሚደርስልዎት። Extreme Book Series በልዩ ጥራት የተዘጋጀ ልዩ መጽሐፍ፣ Extreme Book አጋዥ መጽሐፍቶች። አጋሮቻችን ሁሉም ከልብ እናመሰግናለን። የሊቨርፑልን ጉዳይ እንመልከት። ትናንትና እንግዲህ 3-1 በአንፊልድ ኒውካስል ዩናይትድን 3-1 ማሸነፍ ችሏል። ሳዲዮ ማኔና መሐመድ ሳላህ ነው ጎሎቹን ያስቆጠሩት። የሊቨርፑል ያለመሸነፍ ግስጋሴ ጠንካራ መሆኑን እያሳየ ነው የሚመስለው። እስካሁን ድረስ አዳዲስ ተጫዋቾች ወደ ቡድኑ ሳይመጡ ባለፈው ዓመት የቡድኑ ግንባታ አሁንም ጥንካሬውን እያሳየ ነው የሚገኘው። በአምስት ጨዋታዎች በሰፊ ጎል እያሸነፈ 15 ነጥብ ይዞ አንደኛ ደረጃ ላይ ተቀምጧል።
አዎ፣ የሙያ ባልደረባችን ብዙአየው ዋጋው ከካናዳ ቶሮንቶ አሁን ይህንን መልእክት ላክልን። አብሮኝ ያለው ጓደኛዬ ይላል ከጎኔ ቁጭ ብሎ እያንቀላፋ አዳዲስ ተጫዋቾችን ሳያበዛ ሊቨርፑል እየጎለበተ ነው እንዴት የሚለውን ትንታኔ ለመስማት እንቅልፌን ሰውቼ እየጠበቅኩ ነው ብሎሃል ብሏል። በቶሮንቶ አሁን ከሌሊቱ 8 ሰዓት ከ20 ነው ይለናል።
ይኸው አሁን እንጀምርለት ከ8 ሰዓት ከ20 ላይ።
ከሌሊቱ 8 ሰዓት እያደመጡን ነበር።
በጣም እናመሰግናለን አድማጫችን። ከዛ ብዙ አየው እንኳን የሙያ ባልደረባችንም ጓደኛችንም ነው። ስለ ጓደኛው አላውቅም እና እንደ አድማጭ ላመስግነው።
እናመሰግናለን። ከሌሊቱ 8 ሰዓት ከ20 ነው። እኛ ጋር ደግሞ እንንገረዋ ደግሞ እኛ ከረፋድ 3 ሰዓት ከ25 ነው።
አሁን እንግዲህ ሲላክ ነው። አሁን 8 ሰዓት ከ20 ነው የተላከው። አሁን 3 ሰዓት ከ25 ከ5 ደቂቃ በፊት ነው የተላከው። ወይ 3 ሰዓት ከ20 ማለት እስቲ ቶሎ እንበልለትና ይተኛል። አዎ እንግዲህ አንዱ ጥያቄ ለዛሬ ለውይይት ያቀረብነው ጥያቄ ይሄ ነው። አዳዲስ ተጫዋቾችን በብዛት አላከለም ቡድኑ፣ ግን ደግሞ እድገት እያሳየ ነው ያለው። ይሄ እንግዲህ ባለፈው በአንድ ፕሮግራም ላይ እንደጠቀስነው የርገን ክሎፕ አንድ እምነት አላቸው። ከሰፊ squad ይልቅ ጠበብ ያለ squad ን ይመርጣሉ ይባላል ክሎፕ። ምክንያቱም ለቡድን መንፈስ፣ ለመልበሻ ቤት ህብረት፣ በተጫዋቾችና ተጫዋቾች መካከል ላለ ሁሉም በደስታ እንዲጫወት፣ ማረፍ በሚገባው ሰዓት ብቻ እያረፈ እንዲጫወት፣ ኩርፊያን እንዲያስወግድ ለማድረግ መንገድ ነው ብለው ነው የሚያስቡት። እና ይሄ ደግሞ እሳቸው ለሚፈልጉት የህብረት ጨዋታ ይሄ እንደ መንጋ ማለት ነው፣ እንደ pack አብሮ ማጥቃት፣ ኳስ በምትነጠቅበት ጊዜ በጋራ ኳሱን የመንጠቅ ይሄ gegenpressing የምንለው የመሳሰሉት በጣም ውስብስብ ያሉ የቅንጅት ስራዎች ስላሉ ጠበብ ባለ squad፣ ጠበብ ባለ የተጫዋቾች ስብስብ እንዲህ አይነቱን የቡድን መንፈስ ይዞ በጋራ መስራት የተሻለ ነው የሚል እምነት ስላላቸው ነው እንጂ ገንዘብ አጥተው አይደለም። ባለፈው ክረምት ተጫዋቾችን ማዘዋወር ይችሉ ነበር። ሌላው ቢቀር እንኳን ደጅ ሲጠናቸው የነበረውን ኩቲኖን ማምጣት ይችሉ፣ መጨመር ይችሉ ነበር። የሁሉም የሊቨርፑል ደጋፊዎች ጥያቄ ይሄ ነው። ሊቨርፑል በዚህኛው season በ2019-20 የተሻለ ቡድን እንዲሆን ከተፈለገ playmaker መጨመር አለበት የሚል አንድ ሀሳብ በተደጋጋሚ ይሰማሉ። 10 ቁጥር ቦታ ላይ የሚጫወት ተጫዋች መጨመር አለበት የሚል።
አዎ፣ creative ተጫዋች ያስፈልጋል።
አዎ። እና ይሄ ደግሞ system ኡን 4-3-3ን በአብዛኛው አሁን ተግባራዊ እያደረጉ ለሚገኘው ቡድን ሌላ ፈተና ነው ይዞ የሚመጣው። ንጹህ 10 ቁጥሮችን እዚህ ውስጥ ከቀላቀልክ 4-3-3 ቦታ የለውም ለእንደዚህ አይነት 10 ቁጥር ተጫዋቾች። እና ይሄንን በተመለከተ የሊቨርፑል ምክትል አሰልጣኝ ፒተር ክራቬትዝ ለምንድን ነው ይሄንን ያላደረጋችሁት የሚል ጥያቄ በአንድ አጋጣሚ ቀርቦላቸው የተናገሩትን ነገር እዚህ ጋር ባቀርበውና ያንን ብንወያይበት የተሻለ ነው የሚሆነው። በጊዜ ሂደት እየጎለበተ የመጣውን የቡድኑን መዋቅር መነካካት አንፈልግም አሉ እሳቸው። መነካካት አንፈልግም። ይህንኑ structure እያስተካከልን polish እያደረግን እየቀባን ዘይት ጠብ እያደረግንበት ቢቀጥል ነው የተሻለ የሚሆነው። የትክክለኛ ስብስብ ጉዳይ ነው አሉ። አንድ ቡድን ምን ያህል የማጥቃት ተጫዋቾችን መያዝ አለበት፣ ምጣኔው መታየቱ ግድ ይላል አሉ። ሌላው ደግሞ የማጥቃት ጨዋታ አቀራረብህ ምን መምሰል እንዳለበት እና ያወጣኸው እቅድም እንዲሁ ተቀያያሪነትን ወይም ደግሞ flexibility ን ማከል እንዳለበት መታወቅ አለበት። እኛ flexible እንዲሆን ቡድኑ እንፈልጋለን አሉ። በወረቀት ላይ ሁል ጊዜ 4-3-3 ነው። ሆኖም እንደ ተጋጣሚዎች ሁኔታ አተረጓጎሙ፣ አተገባበሩ ይለያያል። ስለዚህ playmaker አያስፈልገንም። በእርግጥ በቡድኑ የተለያዩ ክፍሎች ትርጉም ያለው መሻሻሎችን እንፈልጋለን። በስብስቡ ውስጥ ጥልቀት እንዲኖርም እንሻለን። ነገር ግን በጊዜ ሂደት እየጎለበተ የመጣውን የቡድኑን መዋቅር ማናጋት ፈጽሞ ፈጽሞ አንፈልግም ነው ያሉት። ይሄ እንግዲህ እንደዚህ አይነት ተጫዋቾች ከገቡ ከተቀየጡ structural መዋቅራዊ ለውጥ ሁሉ ቡድን ውስጥ ሜዳ ውስጥ ሊመጣ እንደሚችል መልእክት ይሰጠናል አነጋገራቸው። እና ያንን ማናጋት አይፈልጉም። አሁን ተጫዋቾች እርስ በርሳቸው በደንብ እየተግባቡ ከአምና ይልቅ ዘንድሮ የበለጠ የሚግባቡበትም የጊዜ የ practice ጊዜ ያገኙበት ሰዓት ስለሆነ ይሄንን የእድገት መንገዳቸውን ማቋረጥ አንፈልግም የሚሉት ሰውየው እና እምነት ነው ይሄ የአሰልጣኙ ግልጽ የሆነ የጨዋታ ስልትና አስተሳሰብ ፍልስፍና ስላለ ያ ፍልስፍና በሌላ አዲስ ነገር እንዲቀየጥ አይፈልግም። በዛ ፍልስፍና እምነት አለ። ያ አካሄድ ቻምፒየንስ ሊግን ማሸነፍ አስችሏቸዋል። በፕሪሚየር ሊጉ ላይ በከፍተኛ ነጥብ ሁለተኛ ሆነው እንዲጨርሱ አድርጓቸዋል። ስለዚህ ያንን እምነትን እንደገና እየተጠራጠርክ በሌላ እምነት እየጨመርክ ሌላ እምነት እየጨመርክበት ማበላሸት ተገቢ አይደለም። እና የተጫዋቾቹ ስብስብ ካየኸው የዕድሜ ምጣኔው በጣም ሚዛናዊ ነው። የሚያድግ ቡድን እንጂ ዑደቱን የሚጨርስ አይነት ቡድን አልነበረም ባለፈው የውድድር ዘመን። እነ ሚልነር አይነት ተጫዋቾች አሉ፣ አንጋፎች። ግን ደግሞ እነ ትሬንት አሌክሳንደር አርኖልድ ደግሞ በጣም ልጆች ናቸው። እና ሚዛኑ የልምድ ሚዛኑ ራሱ አሁን በጥሩ ሁኔታ ላይ ነው ያለው። ብዙ ተጫዋች የምትቀይጥበት አይደለም። በአንድ ላይ እያደጉ ቢሄዱ ነው የሚሻሉት። አንድም በመጀመሪያ ቅድም በነገርኩ የክሎፕ የጠባብ squad አስተሳሰብ ማለት ነው።